ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? ይህ ቃለ ሳይንስ የተሰኘው YouTube channel ላይ የሚቀርብ የተደረገ ውይይት ነው። በዛሬው አዲስ ፕሮግራም ነው ይሄ። በነገራችን ላይ በየሳምንቱ ቅዳሜ ቅዳሜ ልናደርገው አቅደናል። በተለያዩ የማህበረሰብ ሳይንስ ነክ ጉዳዮች ላይ ያተኮረ ውይይት ይኖረናል ከምሁራን ጋራ፣ የተለያዩ አስተያየት ካላቸው ባለሙያዎች ጋራ በሳምንት አንድ ጊዜ ቢያንስ የምናደርገው ልዩ ውይይት ነው። የመድረኩ ስም ሀሳብና ሂሳብ ብለነዋል። ሀሳብና ሂሳብ ምን ማለት እንደሆነ ወደፊት እናብራራለን። በአጭሩ ግን ለዛሬ ሀሳብና ሂሳብ፣ ሀሳብ እንደ ሂሳብ ይለካል ነው በአንድ በኩል፣ በሌላ በኩል ደግሞ ሀሳብ ፋይዳ አለው ነው። ሀሳብ ሚዛን አለው ነው። ሀሳብ objective ም ሊሆን ይችላል ነው። ከዚህ በተጨማሪ ሌላ ጊዜ እንጨምርበታለን። በዛሬው ውይይታችን የምንመለከተው ርዕስ የምሁራን ሚና በህብረተሰብ ጉዳይ የሚል ነው። በዚህ መነሻ የኢትዮጵያ ምሁራን በተለይ በኢትዮጵያ ጉዳይ በፖለቲካውም ይሁን በኢኮኖሚው፣ በማህበራዊው፣ በሌሎቹም ዘርፎች ሊጫወቱ የሚችሉትን ሚና ለመመልከት ነው ያሰብነው። ዛሬ ከኔ ጋራ አንድ ወጣት ምሁር አለ። ምትኩ ደጀን ይባላል። ራሱን በሰፊው በኋላ ያስተዋውቃል። በጣም dynamic የሆነ፣ በአጭር ጊዜ ውስጥ ከፍተኛ ደረጃ ላይ የደረሰ ወጣት ምሁር ነው። የሀሮማያ ዩኒቨርሲቲ ወርቅ medalist ነው አይደለም? ወርቅ medalist ነው። በዝርዝር ይነግረናል በኋላ። በጣም ጎበዝ ልጅ ነው። እሱ ነው ዛሬ እንግዳዬ። አብረን ከእሱ ጋር ውይይት እናደርጋለን። መጀመሪያ እንደ መነሻ የምሁራንን ተሳትፎ በተመለከተ አንድ ሁለት ነጥቦችን አነሳና መድረኩን ለምትኩ አስተላልፋለሁ። ራሱን ያስተዋውቅና ውይይታችን እንቀጥላለን። የምሁራን ሚና በተመለከተ በህብረተሰብ ውስጥ አንዳንድ፣ በተለይ አንድሪው ሆፍማን የተባለ ጸሐፊ Engaging the Scholars በሚል ርዕሱ በ2021 ባሳተመው መጽሐፍ ላይ እንዲህ የሚል ሀሳብ አስቀምጧል። Society and democracy are ever threatened by the fall of the fact ይላል። By the fall of the fact። ይሄ ድምፅ እንዳይረብሸን ድምፅ ላይ ላድርገው። By the fall of the fact ይላል። ይሄ እንግዲህ ምን ማለት ነው? ዲሞክራሲና society ይሄ እውነታ ቦታ አለማግኘቱ ስጋት ላይ ጥሏቸዋል የሚል ስሜት ያለው ይመስለኛል ምቴ።
እውነት ነው።
ሌላኛው ሁለተኛው ነጥብ በ2018 እንዳውም በወጣ ሪፖርት ላይ የምሁራንን relevance question የሚያደርግ ነገር ተጽፎ ነበረ። ይህም decay of the truth ይለዋል። Decay በእውነት በጣም ትንሽ ከበድ ያለ ነገር ነው። የእውነት መበስበስ ሊባል ይችላል እንዴ? Decay of truth። ምክንያቱም ከጊዜ ወደ ጊዜ የ academia relevance እያጣ፣ ምሁራን በአጠቃላይ በማህበረሰብ ጉዳይ ውስጥ ቦታ እያጡ ሲሄዱ፣ academics relevance እያጣ ሲሄድ ያንን ለመግለጽ የተጠቀሙበት ነው። Decay of truth፣ የእውነት መበስበስ የሚል ቃል ተጠቅሟል። ያ በ2018 የወጣ ሪፖርት። ሌላኛው ክሪስቶፎል ማነው ኒኮላስ ክሪስቶፍ የተባለ የኒውዮርክ ታይምስ columnist አንድ አረፍተ ነገር የጻፈው አለ በዚሁ በምሁራን ሚና ማጣት ላይ፣ relevance of the academia በሚለው ላይ፣ እና እንዲህ ይላል፦ "Some of the smartest thinkers on problems at home and around the world are university professors, but most of them do not just matter in today's great debates ይላል። ጥሩ የታዘበ ይመስለኛል። በሀገር ውስጥም ሆነ በዓለም አቀፍ ደረጃ የሚታዩ ችግሮችን በሚመለከት ሀሳብ የሚሰጡ፣ የሚመራመሩ የዩኒቨርሲቲ ፕሮፌሰሮች ነበሩ። ነገር ግን ዛሬ በሚካሄዱት ዋና ዋና ክርክሮችና ውይይቶች ላይ አይታዩም የሚል አንድምታ ያለው ነው። ይሄ እንግዲህ የሚያሳየው የ scholarship ን crisis ውስጥ እየገባ መሆኑን ነው። ምሁራን በአጠቃላይ በህብረተሰብ ጉዳይ ያላቸው ተሳትፎ እያሽቆለቆለ፣ እንዲያውም ፋይዳቸውም ጥያቄ ውስጥ እየገባ እየሄደ መሆኑን ነው የምንመለከተው። እንግዲህ ከዚህ አንጻር የዛሬና ምናልባት ጊዜ ካነሰን እንመለስበት ይሆናል። በሚቀጥለው የምናነሳው ጉዳይ የምሁራን ሚና በኢትዮጵያ የሚል ነው። መነሻችን በቅርቡ አንድ public forum፣ የምሁራን ፎረም እዚህ ዋሽንግተን ዲሲ ተካሂዶ ነበረ በ Zoom። አቶ ልደቱ አያሌው የሚመራው ይመስለኛል። አብሮነት የሚል አንድ ስብስብ ያዘጋጀው መሆኑ ሰምቻለሁ። እኛ በ Zoom ነው የተከታተልነው፣ በርቀት ሲተላለፍ አልተገኘንም። ነገር ግን በሚዲያ እንደተከታተልኩት የምሁራን መድረክ ነበር እና በኢትዮጵያ ጉዳይ ላይ ያላቸውን እይታ ያቀረቡበትና ሀሳብ የተለዋወጡበት መድረክ ነበር እና የዛሬ ውይይታችን አንዱ መነሻ እሱ ነው። እዛ ላይ የተነሱትን አንዳንድ ጉዳዮች ለመመርመርና ለመመልከት ፈልገናል እና የመድረኩንም ፋይዳ በእኛ አስተያየት ልናየው ወደድን እና እሱ ነው መነሻችን። በሁለተኛ ደረጃ እሱን እናየዋለን። ግን መጀመሪያ በጥቅሉ የምሁራን ሚና በኢትዮጵያ ምን መሆን አለበት፣ ምንስ ሊያደርጉ ይችላሉ የሚለውን ጥያቄ ነው የምንመለከተው። ስለዚህ አሁን ወደ ምትኩ ነው የምወስዳችሁ። ምቴ፣ ራስህን በደንብ አስተዋውቀህ ወደ መጀመሪያው ነጥብ መሻገር እንችላለን።
እሺ ዶክ፣ አመሰግናለሁ። ስሜ ያው ምትኩ ደጀን አስፋው እባላለሁ።
ድምፅህን ትንሽ ከፍ አድርገው ምቴ።
እሺ ዶክ፣ አመሰግናለሁ። ስሜ ምትኩ ደጀን አስፋው ነው የምባለው። Background ህግ ነው። ባኮ አይነ ስውራን ትምህርት ቤት ነው የተማርኩት elementary። High school ደግሞ ደጃች በላይ ዘለቀና preparatory ዳግማዊ ምኒልክ ትምህርት ቤት ነው። በኋላ ሀረማያ ዩኒቨርሲቲ የመጀመሪያ ዲግሪን በህግ ተመርቄያለሁ በ2019 ማለት ነው። ቀጥሎ ጎንደር ዩኒቨርሲቲ በህግ መምህርነት ተቀጥሬ እንዲሁ ደግሞ ሁለተኛ ዲግሪን በ human right እዚሁ ጎንደር ዩኒቨርሲቲ አግኝቻለሁ። በመቀጠልም ደግሞ ወደ South Africa በመሄድ University of Pretoria Center for Human Right ላይ እዚያውም ሁለተኛ master's ኤን LLM in Human Right and Democratization in Africa በተባለ ኮርስ ሁለተኛ ማስተርሴን ይዣለሁ ማለት ነው። በመቀጠልም እዚሁ South Africa አሁን Western Cape University PhD፣ ምንድነው title ኡ ያው human right protection stream በተባለው field ውስጥ ሶስተኛ ዲግሪን እየተማርኩ እገኛለሁ። Currently ደግሞ ከህግ ትንሽ ወጣ ልበል በማለት Master of Global Security and Justice Western Sydney University እየተማርኩ እገኛለሁ ማለት ነው። እንግዲህ ሶስተኛ ማስተርስ እንደማለት ነው።
በጣም ግሩም፣ ትልቅ እድገት ላይ ነው ያለው። በግሩም ሁኔታ እየሄድክ ነው ያለው ምቴ። እጅግ እጅግ በጣም ደስ ይለኛል ይሄን ስናገር። ቀደም ብዬ እንደገለጽኩት ከሀሮማያ ዩኒቨርሲቲ gold medalist፣ ከፍተኛ ነጥብ በማግኘት የተመረቀ ልጃችን ነው። ምቴ፣ በጥሩ ግስጋሴ ላይ ነው ያለው። በዚሁ እንድትቀጥል አበረታታለሁ። ከሀገሪቱ ተስፋ ከሚሆኑ ልጆች መካከል አድርጌ ነው የምመለከትህ። በዚሁ እንድትቀጥል ነው ማሳስብህ። ይህን ካልን በኋላ እስቲ በተነሳው ርዕስ ላይ ያለህን ሀሳብ አካፍለን። የዚህ የምሁራን ሚና ጉዳይ፣ ምሁራን በአጠቃላይ እንዴት ነው፣ ምን ሚና ሊጫወቱ ይችላሉ፣ በአጠቃላይ በተለይ ደግሞ በኢትዮጵያ ሁኔታ የሚለውን የራስህን እይታ ልታካፍለን ትችላለህ።
እሺ፣ እንግዲህ ያው ምሁራን እንግዲህ ቃሉ እንደሚያመለክተው ምሁር ማለት ቢያንስ ከአብዛኛው ማህበረሰብ የተማረ፣ rationalize ማድረግ የሚችል critical mass ነው ልንለው እንችላለን። ከአብዛኛው ማህበረሰብ በተለየ rationalize ማድረግ፣ logical የሆነ justification ማቅረብ የሚችል ብለን እንትን ልንለው እንችላለን። እንግዲህ ያው መስፈርቱ የግድ አካዳሚ ውስጥ ማለፍ አለበት የሚለው ነገር እንኳን ላያስማማ ይችላል። ምክንያቱም ብዙ ሰዎች በተፈጥሮ ጠቢባን ሆኖ የተፈጠሩ አሉ ብዬ አስባለሁ። እርግጥ የትምህርት ዋናው ዓላማው ያንን cultivate አድርጎ የበለጠ እንዲጠቀሙበት ማስቻል ነው። ያው በዋነኛነት እንደ መሳሪያነት ነው ሆኖ ሊያገለግል የሚችለው እንጂ ሙሉ ማህበረሰቡ ዩኒቨርሲቲ አልገባም ወይም በ regular የትምህርት ስርዓት ውስጥ አልሄደም እና ምሁር አይደለም ልንለው ላንችል እንችላለን። ነገር ግን እንግዲህ ካለው ከሳይንሱም የስነ ትምህርት ግንዛቤው አኳያ እንትን ስንል መቼም በህይወት ውስጥ ያለ የሚገኝ ትምህርትና በዚህ well structured በሆነ curriculum ያለፈ ማህበረሰብ እኩል የሆነ understanding ለነገሮች ይኖረዋል ተብሎም ደግሞ አይጠበቅም። በዚህ አኳያ እንግዲህ ምሁራንን ብለን እንትን ስንል በጥቅሉ ከተለየ ከ majority ው ማህበረሰብ reason out አድርገው ለነገሮችም ሆነ ለተለያዩ ችግሮች መፍትሄም ብቻም ሳይሆን መጀመሪያም መንስኤውንም identify የሚያደርጉ፣ በኋላ ከዚያ መንስኤ ላይ እንዴት ሊደርስ ቻለ የሚለውን critically justify ማድረግ የሚችሉ፣ ከዚያ ደግሞ ከዚያ way out ኡን ደግሞ የሆነ ችግር ተፈጠረው፣ cause ኡ ይሄ ነው፣ ለዚህኛው እንዲሁም በመሆኑ የተነሳ እንደዚህ እንደዚህ ሆነ ብለው way out ደግሞ indicate ያደርጋሉ። ያ ማለት ደግሞ recommendation ይሰጣሉ ማለት ነው። እንግዲህ አሁን ሀገራችን በገባችበት አኳያ ምሁራን ትልቅ role ሊኖራቸው ይገባል። በምን በምን በመጀመሪያ ሀገራችን አሁን ካለችበት አጣብቂኝ ውስጥ እንዴት ልትገባ ቻለች? ለምን ገባን? ለምን እዚህ ውስጥ ደረስን? የሚለውን cause ኡን ከሌላው እንግዲህ ሁሉም የተበታተነ ምክንያቶች ሊሰጡ ይችላሉ። ግን በደንብ scientific በሆነ መልኩ research ተደርጎ ለዚህ አሁን ላለንበት ምክንያት፣ እዚህ ለደረስንበት ምክንያት ይሄ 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 ችግር አለ፣ ይሄ ይሄ ስለሆነ ነው፣ በፊት ይሄ ይሄ ስላልተደረገ ነው፣ ይሄ ይሄ ተደርጎ ቢሆን ኖሮ ይሄ አይሆንም ነበረ የሚለውን cause ኡ በትክክል መጠናት አለበት። አሁን ዝም ብለን አንዳንዴ dictatorship ነው ልንል እንችላለን። Dictatorship ነው ከምን መነጨ? አንድ መንግስት ወይም ደግሞ የአንድ መንግስት ስርዓት ጨቋኝ ነው የሚባለው እውነት እነዚያ ሰዎች ሲፈጠሩ ጨቋኝ ሆኖ ተፈጥረው ነው? ያን መታየት አለበት። ማህበሩ ችግሩ ከማን ነው? እውነት ከመንግስታት ነው ችግሩ? ከባለስልጣናት ነው ችግሩ? ከማህበረሰብ ነው የሚለው መታየት አለበት። ትክክለኛ cause ኡ መታወቅ አለበት። መቼም cause ኡ መታወቅ የችግሩ አንደኛው ለችግሩ ለመፍታት ትልቅ role ይኖረዋል። እውነተኛው cause ኡ ከታወቀ ለዚያኛው መፍትሄ ማግኘቱ ቀላል ነው ብዬ ነው የማስበው እንደኔ። ቀጥሎ እንግዲህ cause ኡ ከተጠና በኋላ ደግሞ አሁን ያለንበት ችግር ጥልቀቱ ምን ያህል ነው? አሁን ባለንበት እንደዚህ የምንቀጥል ከሆነ ወዴት እንሄዳለን የሚለውም በደንብ critical፣ አሁንም ደግሞ critical በሆነ መልኩ መጠናት አለበት፣ መታወቅ አለበት። ይህንን ስል እንግዲህ ይህንን ሊያደርግ የሚችለው ምሁር biased መሆን የለበትም። አሁን ባለንበት የ ethnic based politics መወሸቅ የለበትም። ምክንያቱም ምሁር ገለልተኛ መሆን አለበት። ገለልተኛ ካልሆነ
ወደ እሱ እንመጣለን። በጣም ጥሩ ነጥብ ነው ያነሳው።
ወደ ችግሮቹ ሚናቸውን ለመጫወት በሚንቀሳቀሱበት ጊዜ ያሉ ችግሮችን ለብቻቸው ብናያቸው በጣም አስፈላጊ ነገር ነው። እሱ ነገር እናያቸዋለን፣ እንመጣበታለን።
በጣም ጥሩ፣ በጣም ጥሩ። ስለዚህ ቀጣዩ እንግዲህ የመጀመሪያው መንስኤው፣ ቀጥሎ ደግሞ ችግሩን በጥልቀት ማወቅ፣ ከዚያ ደግሞ recommendation, way out። አዎ፣ በደንብ የተጠና tangible መሆን አለባቸው። Feasible የሆነ፣ ሁሉንም ሊያሳምን የሚችል recommendation ኖች ሊኖሩ ይገባል። ስለዚህ way out ኡ ነው ወሳኝ። ደግሞ እንግዲህ አሁን መቼም መንስኤውን ካወቅን፣ የችግሩ ጥልቀት በሚገባ ሁኔታ ከተረዳን ነው፣ ቀጥሎ ደግሞ ምን ማድረግ አለብን? Way out ኡ በትክክል እንትን ማለት አለበት። Strategic plan ተነድፎ ይህንን ብናደርግ፣ ይሄ ቢደረግ፣ ይሄ ቢደረግ የሚል guide ሊያደርግ የሚችል፣ ሁሉንም ሊያሳምን በሚችል ሁኔታ ወደ መፍትሄው አመላካች፣ አዎ፣ አመላካች ሀሳብ ማቅረብ መቻል አለባቸው።
አቅጣጫ የሚያሳይ
ይችላሉ ደግሞ ከተሰራ። ይሄ ነው የመጀመሪያው እንትኑ እንደኔ ምሁራን ሊያደርጉ የሚችሉ።
Right፣ ትክክል። በጣም ጥሩ ጥሩ ነጥቦች ነው ያነሳኸው ምቴ። ምናልባት ትንሽ መጨመር ካለብኝ ትርጉሙ ላይ ትክክል ነው። አንዱ የሚያነጋግረው ነገር ምሁር ማን ነው የሚለው ነው። እንግዲህ ምሁር እንዲሁ በኮንቬንሽን፣ በስምምነት ካልተወሰነ በስተቀር በተለይ በእውቀት ማን የተሻለ ያውቃል፣ እስከምን ድረስ የተማረ ነው ያወቀ የሚባለው የሚለው ነገር መመለስ አይቻልም። እና እንዳልከው እንዲሁ በግንዛቤ ደረጃ የመጀመሪያ ዲግሪ ጀምሮ ያለውን ወደ ላይ ልናስብ እንችላለን። እንዲሁ በ conceptually functional የሆነ ትርጉም እንስጠው ከተባለ ቢያንስ ከፍተኛ ትምህርትን እንግዲህ ነው ግምት ውስጥ የምናስገባ የሚመስለኝ። እና አንደኛ ዲግሪ እስከ ሶስተኛ ዲግሪ ደረጃ ድረስ የተማሩ ሰዎች መቼም scholars መባል ያለባቸው ይመስለኛል። ግን ትርጉሙን በተመለከተ ለጊዜው የምንሰጠው ቁልጭ ያለ ነገር ላይኖር ይችላል። ለእኛ ግንዛቤ ግን scholars፣ ለእኛ discussion purpose scholars ወይም ምሁራን በምንልበት ጊዜ ከ undergraduate level እስከ ሶስተኛ ዲግሪ ድረስ የተማሩትን ማለታችን መሆኑ ተመልካች እንዲገነዘብ እንፈልጋለን። ከዛ ውጭ ግን ምቴ እንዳልከው እውቀት ከተባለ በዲግሪ በወረቀት የሚለካ አይደለም። ለዚህ ዋና እና ጥሩ ምሳሌ የሚሆነን ጳውሎስ ኞኞ የተባለው ታዋቂ ጋዜጠኛችን ነው። በኢትዮጵያ ውስጥ ታሪኩን አንብበህ ከሆነ ጳውሎስ ኞኞ አራተኛ ክፍል ድረስ የተማረው፣ ግን የጻፋቸው መጽሐፍት ቁጥር ስፍር የላቸውም። የታሪክ መጽሐፍት፣ በዓለም ላይ ስላሉ አጠቃላይ ሁኔታዎች የነበረው ግንዛቤ ከአንድ ምሁር ያላነሰ ተንታኝ የነበረ ሰው ነው ጳውሎስ ኞኞ ማለት። በኢትዮጵያ ታሪክ ውስጥ የታወቀ ጋዜጠኛ ነው። ስለዚህ ዲግሪ ከታየ የእሱ እንግዲህ በምን ሊለካ እንደሚችል ያስቸግራል። ዞሮ ዞሮ scholars በምንልበት ጊዜ ቅድም ባልኩት ግንዛቤ የምንወስዳቸው ከሆነ እነሱን ማለት ነው። Research የመስራት ነገር፣ ምርምር፣ ምቴ እንዳለው የህብረተሰብን ችግሮች ፈትሾ በርብሮ አውጥቶ የዚህ ህብረተሰብ ችግሮች እነዚህ ናቸው፣ መነሻቸው ይሄ ነው፣ ችግሩ ይሄ ነው፣ መፍትሄው ይሄ ነው በእኛ አስተያየት የሚሉ፣ ምቴ እንዳልከው critical mass የሚፈጥሩ ቡድኖች ናቸው። Scientific የሆነ society እንዲኖር አስተዋጽኦ የሚያደርጉ ይመስለኛል። በሳይንስ ሀሳቦች የሚመራ ማህበረሰብ፣ ለስልጣኔ አስተዋጽኦ የሚያደርግ scholarship የሚሰጡ፣ እውቀት የሚሰጡ፣ ፖሊሲ evidence based በማስረጃ ላይ የተመሰረተ እንዲሆን የሚረዱ፣ ምክንያቱም ፖሊሲ በማስረጃ ላይ ያልተመሰረተ ከሆነ፣ በጥናት ላይ ያልተመሰረተ ከሆነ፣ ዝም ብሎ በዘፈቀደ መንግስት የሚያወጣው ከሆነ disastrous ነው የሚሆነው። እና ብዙዎቹ የበለጸጉ መንግስታት አዋቂዎቹ፣ ሁሉም ላይሆኑ ይችላሉ፣ አዋቂዎቹ በምሁራን ይጠቀማሉ። ለፖሊሲ ለማውጣት ሲሉ ጥናት ነው የሚያካሂዱት። ከምሁራን መንደር እንዲመጣ ነው ሀሳቡ የሚያደርጉት። ምንም እንኳን የፖለቲካ ስልጣኑ የፕሬዚደንቱ ወይም የፓርላማው ወይም የኮንግረሱ ቢሆንም መነሻው ግን ያን ፖሊሲ ለማውጣት የሚያስችለው የእውቀት መሰረት የሚሆነው የምሁሩ መንደር ነው። ስለዚህ በአጠቃላይ የሀገሪቱን ጤናማ አቅጣጫ የእድገት የተለያዩ ፖሊሲዎችን አቅጣጫ ለመምራትና ልማት ለማምጣት፣ ህብረተሰቡ ምቾቱና ደህንነቱ የተጠበቀ እንዲሆን፣ ዲሞክራቲክ የሆነ society እንዲሆን፣ ፍትህ የሰፈነበት society እንዲሆን በማድረግ ረገድ ምሁራን የማይተካ ሚና እንዳላቸው መረዳት ይቻላል። እና ይችን ያህል ለመጨመር ነው። እንግዲህ ምቴ በምታክለው ነገር ካለ ልትጨምር ትችላለህ። ያለዛ ወደ ይሄንን ሚና ለመጫወት ጥረት በሚያደርጉበት ጊዜ challenges አሉ፣ experience ኦች አሉ። በኢትዮጵያ ምሁራን ላይ በታሪክ ብዙ ብዙ ነገር ደርሷል። እነሱን እንደገና ቅድም እንዳልከው የ role መደባለቅ፣ የፖለቲካውን ፖለቲከኛ መሆንም ምሁርም መሆንም ይቻላል ይመስለኛል። ግን በተለይ እንደ ምሁር act በሚደረግበት ጊዜ ምን ያህል ነፃ መሆን አለባቸው? ቅድም እንደጀመርከው ምንድን ያለባቸው ችግር፣ በአጠቃላይ የሚታዩ ችግሮች ምን observe ታደርጋለህ? ምሁራን ሚና ይኖራቸዋል ካልን፣ አሁን የጠቀስናቸውን ስራዎች ሊሰሩ ይችላሉ በህብረተሰብ ውስጥ ካልን፣ ይህንን ስራ ለመስራት ጥረት በሚያደርጉበት ጊዜ የሚያጋጥሙ ችግሮች ምንድን ናቸው? ከራሳቸውም ጋር የተያያዙ ችግሮች ሊሆኑ ይችላሉ። በመንግስት በኩል የሚመጣባቸው ችግር ሊሆን ይችላል። በህብረተሰቡ በኩል ያለባቸው ችግር ሊሆን ይችላል። ማንኛውም አይነት ችግር ሊሆን ይችላል። የታዘብከው ምንድን ነው?
አዎ፣ በጣም ወሳኝ ጥያቄ ነው ይሄ። ምሁራን በጣም ብዙ፣ በተለይ እንደ ኢትዮጵያ ብዙ ችግር አለ። የመጀመሪያው እውነት እንትኑ ራሱ የምናልፍበት የስርዓተ ትምህርት ቀረጻው እውነት በበቂ ሁኔታ በደንብ structured የተደረገ ነው ወይ? እውነት ምሁሩን research እንዲሰራ ያበቃዋል ወይ የሚለው ማየት ያስፈልጋል። ስርዓተ ትምህርቱ በጣም ወሳኝ ነው። ስርዓተ ትምህርቱ እንግዲህ በፊት የነበሩት አሁን አሁን ያለው እንትን ስርዓተ ትምህርቱ አብቂ አይደለም ብዬ ነው እንደኔ የማስበው። ከዚህ በፊት የነበሩ ምንም እንኳን አብዛኞቹ ለምሳሌ በጃንሆይ ጊዜ የነበረው የስርዓተ ትምህርት ምንም እንኳን አብዛኞቹ በነጮች መጀመሪያ በፈረንሳውያን፣ ከዚያ በእንግሊዞች፣ ከዚያ በአሜሪካ እያለ ራሳችን እስክንችል ድረስ በነበረው ያለውን የትምህርት ስራ ስናይ በወቅቱ በጣም አሉ የተባሉ ምሁራንን ያፈራ ነበረ። እነ አክሊሉ ሀብተወልድን የመሰሉ ዲፕሎማት፣ በመላው ዓለም በሄዱበት ተሟግተው ማሸነፍ የሚችሉ፣ ተከራክረው ማሳመን የሚችሉ፣ የሀገራቸውን interest ማስጠበቅ የሚችሉ የነበሩ ነበሩ። ብዙዎቹ በየዘርፉ በፖለቲካው፣ በማህበራዊ ዘርፉ፣ በስነ ጽሁፉ አሉ የተባሉ ስራዎቻቸው ህያው ሆነው የሚመሰክሩላቸው ብዙ ብዙ ሊቃውንት አልፈዋል በዚች ሀገር ውስጥ። ፈላስፋ መሆን የማይቀራቸው ነገር ግን የሀገራችን የስርዓተ ማለት የሀገራችን ቋንቋ ልክ እንደሌላው ቋንቋ ዓለም አቀፍ ካለመሆኑ የተነሳ ዓለም አቀፋዊ እውቅና ማግኘት የተሳናቸው ቋንቋ ከሚጽፉበት እንደነ ሐዲስ ዓለማየሁ አይነቶቹ፣ እንደነ ማሞ ውድነህን፣ እንደነ ከበደ ሚካኤልን፣ ብዙዎቹን በስነ ጽሁፍ ካነሳን በጣም ብዙዎቹ ስራዎቻቸው በጣም አስደናቂ የሆኑ፣ አሁን የነ ዌሌ ሾንካን አይተን የነ ቺኑዋ አቼቤን መጽሐፍቶቻቸውን ስናይ የስነ ጽሁፋዊ እንትኑ ውበት የዚያን ያህል የሚስብ አይደለም። ነገር ግን በእንግሊዘኛ ስለተጻፈ በዓለም አቀፍ እውቅና አግኝተዋል። የእኛን ምሁራን ስናይ ከዚያ አኳያ ቋንቋው እንትን ባለመታወቁ የተነሳ ነው እንጂ ከዚያ ከነሱ የበለጠ መታወቅ ይችሉ ነበረ። ስለዚህ ስርዓተ ትምህርቱ በጣም የተሻለ መሆኑን ያሳየናል ማለት ነው።
እዛ ቅድም የዘረዘርከው list ውስጥ እነ ዶክተር አክሊሉ ለማ አይደል ብልሃርዚያ መድኃኒት ያገኙት እንዶድ?
አዎ፣ ብልሃርዚያን ያገኙ በሳይንሱ ዘርፍ እሳቸው አሉ። በፖለቲካው ደግሞ አክሊሉ ሀብተወልድ አሉ። አዎ፣ እና አክሊሉ ሀብተወልድ በተለይ በዚህ በ1966 አካባቢ፣ 67 ነው፣ 60ዎቹ የተጨፈጨፉት ባለስልጣናት።
67 ልክ ነው። 67 ህዳር 14።
አዎ፣ አሁን እነዚያ 60ዎቹ በሙሉ እጅግ በጣም የረቀቀ፣ በጣም የበሰለ እውቀት ያላቸው ሰዎች ነበሩ። በጥቅሉ ዝም ብለው በፊውዳላዊ ስርዓት ተፈርጀው የተገደሉ ናቸው። በጣም አሉ። ባለስልጣናቱ እንኳን እጅግ በጣም የበሰለ እውቀት ያላቸው ሰዎች ነበሩ ማለት ነው። ይሁን፣ በደርግ ጊዜም ብንመጣ ስርዓተ ትምህርቱ የዚያን ያህል እንትን ያለ አይደለም፣ የተጎዳ አልነበረም። እንዲሁም በተለያየ ዘርፍ የግብርናው፣ በግብርና፣ በኢኮኖሚ ታች ጀምሮ ስርዓተ ትምህርቱ በደንብ እንትን ያለ ነበረ፣ የተደራጀ ነበረ። ብዙዎቹም የበቁ ነበሩ። እኔ አስታውሳለሁ elementary ያስተማሩኝ አብዛኞቹ መምህራን TTI ምሩቆች ናቸው። ያ ማለት ከኮሌጅ በታች ነው እንደማለት ነው አሁን ስገነዘበው። እና በጣም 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 የጠለቀ እውቀት፣ እኔ አንዳንዴ ዩኒቨርሲቲ ካስተማሩ መምህራን ሁሉ እነሱ ይበልጡብኛል ብዬ እስካስብ ድረስ እንትን የማስረዳት ክህሎታቸው ማለት ነው። ስለዚህ የዛን ጊዜ የነበረው ስርዓተ ትምህርት እጅግ በጣም የበሰለ ነው ብዬ አስባለሁ። አሁን የመጣው ግን ለብ ለብ ነው። Research እንኳን ይሰራ ሲባል ይታወቃል። በየዩኒቨርሲቲው እናውቃቸዋለን፣ ይታወቃል። አብዛኛው copy paste በጣም የሚያሳፍር እንትን ላይ ድረስ ሁሉ የተደረሰበት አንድ መጽሐፍ እንዲሁም የአዲስ አበባ ዩኒቨርሲቲን በተመለከተ ነው፣ የድንቁርና ጌቶች የሚል መጽሐፍ የተጻፈ አለ 2014 ላይ።
ብርሃኑ ደቦጭ ነው።
አዎ። እሱ አሁን የሚያሳየው የ PhD thesis ሁሉ ሳይቀር plagiarized የተደረገ አግኝተው እንዴት እርስ በራሳቸው እንትን ሲሉ አንደኛው ከሳሹ ይሄ ከሌላ ኮፒ የተደረገ ነው ይላል። ተከሳሹም ደግሞ ከሳሹ በሌላ copy paste በተደረገ thesis መመረቁን ነው የሚያሳየው እና ሁለቱም ተስማምቶ አልፈዋል።
ሁለቱም ክስ አለባቸው።
አዎ፣ እና እንግዲህ በ PhD level ነው እንደዚህ እንትን የሚያሳየው እና ትምህርት ቤቱ ዩኒቨርሲቲው ከየት ወዴት እንደወደቀ ነው የሚያሳየው። Title ኡም የሚያሳየው በቃ ዩኒቨርሲቲው የእውቀት ጌታ የነበረው አሁን ወደ ድንቁርና ወርዷል ነው ሀሳቡ። ስለዚህ በአሁን ባለው ስርዓተ ትምህርት generate የተደረገው ትውልድ እውነት በበቂ ሁኔታ ተምሯል፣ በበቂ ሁኔታ ችግሮችን identify የሚያደርግበትን tool፣ research mechanism በአግባቡ ተምሯል፣ አውቆታል፣ ገብቶታል ብለን መጠየቅ ያስፈልጋል ብዬ አስባለሁኝ። በለብለብ የመጣ፣ በለብለብ እንትን ያለ ለዚያ ነው የሚመስለኝ አብዛኛውን አሁን ለምሳሌ ምሁር ተብዬ በጣም ገዳይ የሆነ ህግ እንኳን ሲወጣ ደጋፊ አያጣም መንግስት። መንግስትም ይሁን እያንዳንዱ ስርዓቱን የሚደግፉ፣ ለስርዓቱ instrument ሆኖ የሚያገለግሉ ምሁራን አሉ። እነዚህ ምንድነው እውቀታቸው በደንብ የበሰለ ስላልሆነ የመተማመን ችሎታ የላቸውም፣ በራሳቸው መተማመን አቅም የላቸውም ብዬ ነው የማስበው። ስለዚህ የግድ ምን መሆን አለባቸው? በስርዓቱ ላይ ጥገኛ መሆን ይጠበቅባቸዋል አንቱ ተብለው ለመቀጠል ከተፈለገ። ስለዚህ የስርዓተ ትምህርቱ ችግር የመጀመሪያው productive የሆነ scholars ም ማፍራት በማያስችለን ደረጃ ደርሷል ነው የመጀመሪያው ችግር። ሁለተኛው ችግር biasedness አለ። እያንዳንዱ ፖለቲካ የፖለቲካውን ideology በመከተል ከየትኛው ከመጣው መንግስት ጋር መስሎ የመኖር፣ አስመስሎ የመኖር። እንግዲህ ይሄ ለተራው ማህበረሰብ ምንም ችግር ላይኖረው ይችላል። ተምሬያለሁ፣ ተመራምሬያለሁ ብሎ ለሚያስብ ማህበረሰብ ግን ፖለቲካው ሳይሆን guide የሚያደርገው ምሁሩ ነው። ፖለቲካውን guide ማድረግ የነበረበት ምሁሩ ነው። ይሄ አካሄዳችሁ ትክክል አይደለም፣ ይሄ ideology ችግር አለበት እና ወደዚህ መምጣት አለብን ብሎ መንገዱን እያሳየ፣ ችግሩን እያሳየ guide ማድረግ ያለበት ምሁሩ ነው። በእኛ ሀገር ፖለቲካ አሁን ባለው እንትን ተቃራኒ ነው። እንግዲህ ያው ምንም እንኳን ውጭ ብትሆንም ትሰማ ይሆናል፣ በየጊዜው ዩኒቨርሲቲ መምህራን ተሰበሰቡ ተሰበሰቡ ሲባል ሰብሳቢው ማን ነው? ባለስልጣኑ ነው። ባለስልጣኑ ነው ወጥቶ lecture የሚያደርገው ምሁሩን። ሀገራችን እንደዚህ እንደዚህ ችግር ጠይቁ ይባላል። አሁን እኔ እንኳን አንዱ ሁለቱንም ስብሰባ ተሳትፌ አላውቅም። ካለው ያው ስብሰባ ካለመውደድም እንትንም ይመነጫል።
ስብሰባ አትወድም?
በኋላ አጀንዳውን
ስብሰባ አትወድም?
አልወድም ስብሰባ በጣም።
ስብሰባ ማን ይወዳል በለኝ። እሺ።
አዎ፣ እና አጀንዳውን በኋላ ልጆች ጓደኞች አምጥተው ሲነግሩኝ በጣም ያስቀኛል። መምህራኑ ጠያቂ ይሆናሉ። ከዚያም መልሱን የሚሰጠው ግን እንትኑ ካድሬ ነው። አሁን ካድሬ ነው ተቀምጦ የመምህራኑን ማለት ለምሳሌ research ተደርጎ መምህራኑ ናቸው ችግሩን present ማድረግ ያለባቸው ለካድሬው። ካድሬው guide ነው፣ መመራት ነው ያለበት እንጂ ካድሬው መምራት የለበትም። የሁሉም ዩኒቨርሲቲዎች የሆነ አጀንዳ ይሰጥና ከላይ ይመጣል፣ ሰብስቡ ይባላል። መምህሩ ምን ይላል? ምሁሩ ምንድን ነው የሚያስበው? ሀሳብ divert አድርጋችሁ ኑ ነው ሀሳቡ። ስለዚህ አሁን አብዛኛው እንትን የሚደረገው ምንድን ነው? ተቃራኒ ነው። ከላይ ያለው ከታች ሆኖ ከታች ያለው ወጥቶ ነው ፕሮፌሰሩን እንደዚህ ብታደርጉ፣ እንዲህ አድርጉ፣ ጥያቄ ትክክል አይደለም፣ እኛ ያሰብነው እንዲህ ነው ተብሎ ያንን ሰምቶ ወይ ዝም ብሎ ወይ አጨብጭቦ ይወጣል። ይሄ በጣም ትልቅ ችግር ነው። እና ይሄ ቅድም እንዳልኩት አንደኛው የእውቀቱ ችግር፣ የእውቀቱ ሙሉ በደንብ እንትን የመስረጹ ችግር፣ እንግዲህ በቆሎ ትምህርት ቤት ሰርጾኛል ይባላል። ሰርጾኛል ማለት ቃሉ እያንዳንዱ በደንብ memorize ያደርገዋል ያ ሰው፣ በምንም ታምር አይረሳኝም እንደማለት ነው። ከሰረጸው ነው፣ ከአንዱን ትምህርት ሰምቶ ከሰረጸው ነው ወደ ሌላኛው stage የሚሸጋገረው። እና አሁን የዘመናዊ ትምህርቱም እያንዳንዱ ምሁሩ ሰርጾታል ወይ ብለን question ማድረግ ያስፈልጋል። ከዚህ አኳያ ነው ፖለቲካው ነው guide የሚያደርገው እንጂ ምሁሩ ፖለቲካውን guide አያደርገውም። ይህ አንደኛው ትልቁ ችግር ነው። ሌላኛው ደግሞ እንግዲህ አሁን የምንከተለው ethnic based federalism ስለሆነ ምሁሩ rational ሆኖ comment እንዳይሰጥ ተደርጓል። በቃ ምንድን ነው ይሄ bounded rationality የምንለው concept ነው እንትን የሚለው፣ ነገሮችን ሁሉ ማየት የሚፈልገው ከራሱ ብሔር አኳያ ነው።
በራሱ አጥር፣ በራሱ ክልል፣ በራሱ ምህዋር የሚሽከረከር አይነት ማለት ነው።
አዎ፣ በዚህ አኳያ ነው ሁሉንም ነገር ማየት የሚፈልገው። ከዚያ ውጭ እውነት አለ አይሰማም፣ በፍጹም በቃ ዝግ ነው። እንዲያውም እኔ አሁን 95% ችግሩ በሙሉ የምሁራን ሳይሆን ይቀራል ብዬ አላስብም፣ የምሁሩ ነው። ምክንያቱም ethnic based federalism እንዲሆን መቼም አብዛኞቹ ለምሳሌ በፊትም የነበረው አሁንም ለውጡም ከመጣ በኋላ ተብሎ እንትን የሚለው guide የሚደረጉ ዙሪያቸውን ያስቀመጧቸው ምሁራን ተብዬዎች አሉ፣ ሁሉንም guide የሚያደርጉ። Ethnic based federalism ሲፈጠር ይህ እንዲፈጠር comment የሰጡ፣ አስተያየት የሰጡ፣ structure ያደረጉ፣ ህገ መንግስቱን ያረቀቁ ምሁራን ናቸው። መቼም እዚያ መሳሪያ አንስተው ሲዋጉ የነበሩ ሰዎች አልነበሩ። እነሱ ምንም እንኳን ወንበሩን ቢይዙት ጽሁፉን እየጻፉ፣ research እየሰሩ አገሪቷን በምን አይነት መልኩ organize ብናደርጋት ለእኛ ለአስተዳደር ትመቸናለች ሲሉ ምክር የሚሰጡ፣ ምክር ሀሳቡ የሚመጣው ከምሁራን ነው።
ምሁራዊ ቡራኬ ይሰጣሉ ማለት ነው።
በደንብ በደንብ፣ አዎ። ስለዚህ እንትን አለ፣ ይሄ ethnic based ከሆነም አኳያ እንግዲህ መጀመሪያው እንዲመጣ ትልቁን role ተጫውተዋል ብዬ ነው የማስበው። Ethnic based federalism እንድንከተል በፊት adviser የነበሩ፣ consultant ሆነው ሲሰሩ የነበሩ ምሁራን ትልቁን role ተጫውተዋል። ህገ መንግስቱን ያረቀቁ ሰዎች ሲያረቁም ይህ አይሆንም፣ ይሄ እንደዚህ ቢሆን ብለው comment የሰጡም አይመስለኝም። እነሱ ትልቁን role ወስደዋል ብዬ ነው የማስበው። ባለስልጣናት ድርሻ የሚሆነው ያንን ተቀብሎ ratify ማድረግ፣ ለማህበረሰቡ አስተዋውቆ ማህበረሰቡ ላይ ደግሞ እንዲሰርጽ ማለት የራሳቸውን የሆነ ምንድነው awareness raising ነው አይደለም? በየመንደሩ በየእንትኑ እየተዞረ ያንን እንትን ህግ እንዲቀበሉ፣ ያንን ስርዓት እንዲቀበሉ advocate የሚያደርጉ። መጀመሪያውኑ ግን ህገ መንግስቱም ሆነ ብዙ እንትኖች ምክረ ሀሳቦች፣ የፖለቲካ ፖሊሲው ራሱ ሲቀረጽ ምሁሩ ነው ፖሊሲውን የሚቀርጸው። የሆነ ሀሳብ ሊመጣ ይችላል ከላይ ከባለስልጣናቱ፣ ሙሉ structured በሆነ መልኩ ግን ፖሊሲውን የሚቀርጸው ምሁር ተብዬው ነው።
ግን እዚህ ላይ አንድ የሚነሳው ጥያቄ ምቴ ምንድን ነው? ምሁራን እስከምን ድረስ ነው ኃይላቸው፣ ስልጣናቸው፣ power ኣቸው የሚለው ጥያቄ መልስ ሊፈልግ ይችላል። Ethnic based የሆነ ፖሊሲ የራሱ የመንግስት የኢህአዴግ ነበረ። ህወሓት ይዞት የመጣው ነገር ነው። እርግጥ ያው መነሻውን ታውቀዋለህ። ዋለልኝ ያመጣው የዚህ የብሔር ብሔረሰብ ጭቆና አለ በኢትዮጵያ። የእነሱ ጉዳይ የብሔር ብሔረሰቦች ጥያቄ ካልተመለሰ በኢትዮጵያ ውስጥ ፍትሐዊና እኩልነት የሰፈነበት ህብረተሰብ ሊኖር አይችልም በሚል የተነሳ እንቅስቃሴ አለ። ግን እሱን መሰረት አድርጎ ህወሓት ነው ይህንን የፖለቲካ ፖሊሲ ይዞት የመጣው እና በ1983 ስልጣን ሲይዝ ህወሓት ዋነኛው ስራው ይሄ ነበረ። የፖለቲካ ፖሊሲውን መለወጥ አይቻልም ነበረ። ስለዚህ ምናልባት ethnic based federalism ን በማስቀየር ረገድ ምሁራን ምን ሊያደርጉ ይችሉ ነበረ? ሊመክሩ ይችላሉ። ጉዳት አለው፣ እንዲህ ያደረገናል ሊሉ ይችላሉ። ግን already 17 ዓመት ተዋግቶበት የመጣ ፖሊሲ ስለነበረ በምሁራን አቅም ሊመለስ ይችል ነበር የሚለው ላይ አስተያየት ስጥ።
አዎ፣ አሁን እዚህኛው ላይ ቅድም አስቀድመን ባስቀመጥነው parameters ምሁራን ስንል ዩኒቨርሲቲ የገቡ፣ ቢያንስ የመጀመሪያ ዲግሪ ያላቸው ነው ብለናል አይደለም? አሁን እንግዲህ ሆነልኝም ዋለልኝ ማለቴ ዋለልኝም የዩኒቨርሲቲ ተማሪ እያለ ነው ይህንን አጀንዳ እንትን ሲለው የነበረው። እርግጥ እሱ ከሌላ እንደተቀበለው ቢታመን የዩኒቨርሲቲ ሰው ነው ማለት ነው። ከዚያ በኋላ ያንን እነመለስንም ብናይ ከዩኒቨርሲቲ ነው ወጥተው ወደ ትጥቅ ትግል የገቡ። ስለዚህ ዩኒቨርሲቲ ትልቅ role አለው በእነሱ የፖለቲካ understanding ላይ ማለት ነው። እውነት ነው። አዎ፣ እንግዲህ ግን ትልቁ አሁን ኢህአዴግ ሲነሳ ምንድን ነው oppression thesis የሚሉት አለ። በዚህ አሁን በፌዴራሊዝም እንትን ኢትዮጵያ ብሔር ብሔረሰቦች እንዳለ በጥቅሉ ተጨቁነዋል ብሎ የሚያስብ አለ። እንደነ OLF አይነቱ ደግሞ አይ ጭቆና ብቻ አይደለም colonialism ነው የሚሉ እንትኖች አሉ። አሁን እንግዲህ ሁለቱንም TPLF ንም ብንል OLF ንም ብንል ሁሉንም የሚመሯቸው የነበሩ ምሁራን ናቸው። ምክንያቱም የተማሩ ሰዎች ናቸው እነዚያ ሰዎች። ለእኔ አሁን ምሁር ስንል የግድ ከእንትኑም ማለት ከፖለቲካው ውስጥ engage ያደረጉትንም ጭምር ያካትታል ብዬ ነው የማስበው።
Okay፣ ሀሳብህ ገባኝ። ከመጡ በኋላ ምሁራኑ የፖለቲካ ፖሊሲው ለማስለወጥ መጣር አለባቸው ማለት ሳይሆን ከጅምሩም ራሱ ideology introduce ሲደረግ ያደረጉት ራሱ የምሁርነት element ያላቸው ሰዎች ናቸው ነው።
በጣም ጥሩ። አዎ፣ እሱ ነው የኔ እንትን።
እሺ፣ ቀጥል። ጥሩ
እሱ ነው። አዎ፣ እና እነዚህ ሰዎች በደንብ ያገናዝባሉ። ምን ብናደርግ ምን የሚያስቡት የነበረው ስልጣናችን እንዴት አድርገን ለረጅም ጊዜ እንዴት እንገዛለን ነው እንጂ ችግሩ ሳይኖር ቀርቶ ሳይረዱት ቀርቶ አይደለም። በፍጹም ይረዱታል በሚገባ ሁኔታ። ግን እነሱ የሚያስቡት ያው short sighted ስለነበሩ ለጊዜው እነሱ ላቀዱት ያህል ዘመን እንዴት አድርገው አገሪቷን ቢከፋፍሏትና እንዴት አድርገው ቢገዙ፣ ምን አይነት ፖሊሲ ቢከተሉ፣ ምን አይነት የፌዴራሊዝም እንትን ብንከተል የሚለውን እንትን አስቀድመው ወስነዋል። ያንንም ደግሞ ከዚያም በኋላ እሺ ይሁን፣ በፖለቲካ ፓርቲ ውስጥ engage ያደረጉ እንትኖች ምሁራን አሉ እንበል። ከዚያ ሙሉ ለሙሉ አሁን ደግሞ ከዚያም ብንወጣ ደግሞ ለምሳሌ አሁን engage ያላደረጉ ምሁራንም ደግሞ ትልቁን role እንደተጫወቱም ደግሞ እናያለን። ለምሳሌ ቻርተሩን draft ያደረጉበት እርግጥ ህገ መንግስቱ draft የተደረገበትና ቻርተሩ የተለያየ ልዩነት አላቸው፣ አንጻራዊ በእንትን እንኳን ማለት ነው። ለምሳሌ ክልሎችን እንኳን classify ያደረጉባቸው እንትኖች ይለያያል። ያ ማለት እንግዲህ አሁን ህገ መንግስቱ ሲረቅ ትልልቅ ሰዎች፣ ፕሮፌሰሮች ሁሉ engage እንዳደረጉን እንትን ይታወቃል ነበሩ። እና ያንን እንትን ቢያንስ እንኳን እሺ እንዲያው አቅም የላቸውም፣ የመቀየር እንትን የላቸውም። Already የ TPLF ከበረሃም ጀምሮ ይዞት የመጣ ideology ስለሆነ እንትን ማድረግ አይቻልም ከተባለ እነዚህ ሰዎች እዚያ ላይ ባለመሳተፍ እንኳን እንትን ማድረግ ይችሉ ነበር። የግድ አሁን ምሁር ሀሳቡ ላይሰማ ይችላል። ሀሳቡን ግን boldly ም ማሳወቅ ይችል ነበር፣ አጉልቶ ማሳወቅ ይችል ነበር።
Promote
ፕሮፌሰር አስራት ወልደየስ
ቢያንስ promote ሊያደርጉት አይገባም ነበር ነው።
አዎ። ከዚያ በኋላ እንግዲህ አሁን እነ ፕሮፌሰር አስራት ወልደየስ ብዙ ጊዜ የሚነሱት ምንድን ነው? Boldly ነው የተናገሩት የነበረው። ከዚያ በኋላም በተለያየ ቴክኒክ ከቻርተሩ እና ቻርተሩ በሚጸድቅበት ጊዜ እሳቸው ሲመሩት የነበረው የፖለቲካ ፓርቲ exclude እንዲሆን የተደረገው ማለት ካላቸው እንትን እና ቢያንስ ባለመሳተፍ እንኳን ተቃውሟቸው ማሰማት ይችሉ ነበር። ይባስ ብሎ ደግሞ መጽሐፍ በመጻፍ፣ commentary በመጻፍ የተለያዩ፣ አሁን ለምሳሌ እና አሰፋ ፍስሐ ነው፣ thesis ኡን የተመረቀበትን የ PhD thesis ብታየው በጣም በሚገርም ሁኔታ ነው እንትን የሚለው። የ ethnic federalism ችግሩን አጉልቶ ከማሳየት ይልቅ በምን መልኩ እንትን ማድረግ፣ ያው እንግዲህ ሁሉ ነገሮች ችግር ላይኖሩት ይችላሉ፣ የታወቀ ነው። ያለ ችግር የማይመጣ ideology የለም። ችግር ሊኖርበት ይችላል። ግን እየታየም እንኳን እነዚህ ምሁራን የሚያዩት የነበረው ማን ነው ከስልጣን ላይ ያለው፣ የማን ወገን ነው የሚለው ነው እንትን የሚሉት። እንግዲህ ታስታውስ ከነበረ ለውጡ ከመጣ በኋላ እየተመረጡ ነበረ እነዚህ ሰዎች ሲታሰሩ የነበረው። አንደኛው አሰፋ ፍስሐ ነበረ። እንደገና ማን ነበረ ይሄ ብዙ በዩኒቨርሲቲ አሉ የተባሉ የህግ ምሁራን ጭምር ነበር እያሳደዱ ሲያስሯቸው የነበር። ለምንድን ነው? Role ኣቸው ይታወቃል ለዚያኛው መንግስት በነበራቸው። አዲስ አበባ ዩኒቨርሲቲን ለረጅም ጊዜ ሲመራው የነበረው ማን ነበረ ስሙ? እንትና አንድሪያስ እሸቴ ማስታወስ ይቻላል። Ideology ውን ከመደገፍም አልፎ እሱ ነበረ የነመለስ mastermind እሱ ነበረ ነው እንዲሁም የሚባለው የነበረው። እና ይህንን ስታይ በጣም እንትን ብለዋል። እነዚህን ሰዎች ታዲያ professorship አላቸው፣ ግን በራሳቸው ማለት በዚህ በፖለቲካው የሚመሩ ሆኗል። ስለዚህ እነዚህን independent thinker ናቸው ወይ ብለን question እንድናደርግ ያስገድደናል። እውቀታቸውን ሁሉ እንድንጠራጠር ነው የሚያደርገው አይደለ? ይህ ነው ትልቁ እንትን። እና ፖለቲካው የ ethnic based federalism መሆኑ ሁሉም የሚያየው በቃ ከራሱ angle ነው። እርግጥ አንድ እንትን አስታውሳለሁ። ፌዴራሊዝም ማለት ምንድነው? ፎቶ በ group እንደመነሳት ነው። ፎቶ በ group ያ በኋላ ታጥቦ ከመጣ በኋላ ሁሉም ሰው የሚያየው የ group ን የፎቶ አነሳስ ሳይሆን አስቀድሞ ማየት የሚፈልገው ማንን ነው? ራሱኑ ነው። ራሱኑ ነው ማየት የሚፈልገው።
ምን እመስላለሁ በዛ group ውስጥ እኔ ምን እመስላለሁ ነው።
አዎ፣ ያንን ነው። ፌዴራሊዝም ማለት እንደዚያ ነው። የኔ ብሔር ምን ላይ ውስጥ አለ፣ እንዴት ነው represent የተደረገው የሚለው ነው እንጂ አርቆ በማሰብ አገሪቱን በሀገር የዚህ ምንድን ነው national consensus የሚባለውን ነገር በሙሉ አጥፍተነው ወደ ታች ወርዶ ወደ ethnic based federalism ወርዷል። ስለዚህ ሁሉም ምሁሩ እያንዳንዱ የሚጽፉትን እያንዳንዱ ኦሮሞም ኦሮሞ አልተጠቀመም፣ ኦሮሞ ተጨቁኗል፣ ኦሮሞ ተበድሏል ነው የሚል። አማራውም ሲሄድ እንደዚሁ አማራው ተጨቁኗል፣ ለ50 ዓመታት ይህንን ያህል ተረግጠናል፣ እንትን ብለናል፣ ከማዕከላዊ መንግስት ተነጥለናል ይልሃል። ሌላውም ሲመጣ ልክ እንደዚሁ ነው። ተመሳሳይ የሆነ እንትን ነው። ይሄ ወደፊት ያዛልቀናል ወይ የሚለውን እንትን የሚናገሩ ሰዎች አሉ። እርግጥ የሚያዳምጣቸው የለም። በብዙሃኑ ተጨፍልቀዋል። እነሱም ከጊዜ በኋላ ደግሞ ሀሳባቸውን እየቀየሩ እየቀየሩ ወደዚያኛው ወደ ታችኛው ወደ ethnic based እንትኑ እየወረዱ የሄዱበት መንገድ አለ። እና ቋሚ የሆነ ወጥ የሆነ ገለልተኛ፣ independent, impartial የሆነ scholarship የሚሰጥ ምሁር በሀገሪቱ ላይ ጠፍቷል ብለን እንድንደመድም ወደሚያስችለን ደረጃ ደርሷል። ሌላኛው ሶስተኛው research ኣቸውንም ተቀብሎ የሚያስፈጽም አካልስ አለ ወይ? ባለስልጣንስ አለ ወይ? መንግስትስ አለ ወይ? እኛ ሀገር research ይሰራል። አሁን አንዳንዴ ዝም ብዬ ሳስብ አሁን ብዙ ፕሮፌሰር አሉ በግብርና ላይ፣ ግን ገበሬው አሁንም በከብት ነው የሚያርሰው። በየዩኒቨርሲቲው፣ በየሀገሩ፣ በየእንትኑ ዩኒቨርሲቲዎች በተተከሉበት አካባቢ በጣም ብዙ የግብርና ፕሮፌሰሮች አሉ። የእነዚያ ፕሮፌሰሮች ስራ ምንድን ነው ታዲያ? ለማህበረሰቡን፣ ገበሬውን ለ3000 ዘመናት እየተጠቀመበት ያለውን የግብርና style ያልቀየሩለት ለምንድን ነው ታዲያ? የእነሱ professorship ምንድን ነው? የእነሱ PhD ምንድን ነው? የገበሬውን ህይወት መለወጥ ካልቻለ፣ እነሱም ራሱ መለወጥ ራሳቸውን ራሱ መለወጥ ካልቻሉ የእነሱ መማር የእነሱ እንትን ምንድን ነው? ገበሬው አሁንም ይቸገራል። ማዳበሪያ አሁን ከውጭ ገና ከራሻ ከተገዝቶ ነው መጥቶ እንትን የሚለው። አገር ውስጥ ያንን ማዳበሪያ ማምረት የሚችል የግብርና እውቀት የለም ማለት ነው። በጣም ነው እንትን የሚለው የሚደንቀው። እና ታዲያ በምን አይነት research ሰርቶ ነው ያ ሰው ፕሮፌሰር የተባለው? ይሄ question መደረግ አለበት። ብዙ የህግ ምሁራን አሉ። በፕሮፌሰር level፣ በ PhD level በጣም ብዙ ብዙ የተማሩ ምሁራን አሉ። ዳኛ፣ አቃቤ ህግ አለ። የእሱ ስራ ህግ ማስከበር ነው። የታለ ህግ የተከበረው? እሱ ራሱ ያከብራል ወይ? የህግ ባለሙያዎች አይደሉ ወይ አፋኝና ጨቋኝ ህጎችን በማርቀቅ መንግስትን የሚያግዙት? የእነሱ ስራ አይደለ ወይ? የሁሉ ፍትህ ሚኒስቴርስ የሚተዳደረው በህግ በ professional የህግ profession ያላቸው ሰዎች አይደሉ ወይ? እነሱ አይደሉ ይህንን ሁሉ እንትን የሚያደርጉት? እሺ፣ ስርዓተ ትምህርት ላይ ያሉት፣ በስርዓተ ትምህርት ቀረጸው ትምህርት ሚኒስቴር ያሉት ምሁራን ናቸው አይደለ እንዴ? ወደፊት ለሚመጣው generation በቂ የሆነ እውቀት መስጠት አለብን ብለው አያስቡም? የእነሱ እውቀት ታዲያ ምን ላይ ነው? የእነሱ የ pedagogical እውቀት ምን ላይ ነው? እንትን ምንድነው ስነ እውቀት ወይም ደግሞ education የት አለ? በየእንትኑ በየዩኒቨርሲቲው ኮሌጆች አሉ። ታዲያ ለምንድን ነው የአሁኑ ትውልድ ድሮ ከነበረው እንዲያው በደንብ አልሰለጠንም ከተባሉት ጋር ሲወዳደር ያነሰው ለምንድን ነው? ይህ ሁሉ question መደረግ አለበት እና ችግሩ በጣም ብዙ ነው እና አንደኛው ይሄ ነው። ሌላኛውም ደግሞ ስለዚህ አንደኛው ይሄ ነው። ሁለተኛው ደግሞ እውነትም የተሻለ እውቀት ያላቸው ሰዎች ለምሳሌ ውጭም ይሁን የተሻለ እውቀት ተምረው መጥተው አገሪቱን እናገለግላለን ብለው interest ኖሯቸው ወደ ሀገር ቤት ሲመጡ እነሱ research እየሰሩ የእነሱን research የሚያይላቸው ሰው አለ ወይ? እኔ አንዴ የሚገርመኝ አስታውሳለሁ፣ 2023 ላይ ከ South Africa ተነስተን እንትን አለ የ mini dissertation ይሰራል በዙሪያው ባሉ ሀገራት ላይ እየተዞረ እና እኔ የተመደብኩት ቦትስዋና ነበረ። ቦትስዋና የሄድነው research ለመስራት ነው። እና ምንድነው የመጀመሪያ በቀጥታ ወደ ፕሬዚዳንት office ኡ ነው የምንሄደው። ፕሬዚዳንት office ኡ ነው አገሪቱ ላይ የሚሰሩ research ኦችን በሙሉ ይሰበስባሉ። በጣም ነው የደነቀኝ። እና ፍቃዱንም የሚሰጡት እነሱ ናቸው። አገሪቱ ላይ የሚሰሩ research፣ ሌላ ይቅርና ዩኒቨርሲቲ ውስጥ ለሚሰሩ research ኦች recognize የሚያደርገው የፕሬዚዳንት office አለ፣ የ research department።
የሚገርም ነው ይሄ ደግሞ።
የሚገርም በጣም። እንግዲህ ቦትስዋና አፍሪካ ውስጥ ናት ያለችው እና research ኡን ይሰበስቡና ምን ያደርጋሉ? እኛን ያሉን ቃል በቃል፣ እኔ disability ላይ ነበረ እንትን ያልነውና የእናንተ research ወሳኝ ነው፣ ተቀባይነት አይኖረውም ብላችሁ በዚያው ተመርቃ እንትን ብላችሁ ለ South Africa ለዩኒቨርሲቲያችሁ ዝም ብላችሁ ሰታችሁት እንዳትቀሩ ብለው ኢሜይል ሰጥተውን ልክ እንዳለቀ submit ማድረግ አለባችሁ ብለው ውል አስፈረሙ። ስለዚህ የእኛን recommendation ለመቀበል እነዚህ ሰዎች ዝግጁ ናቸው ማለት ነው። እንግዲህ ይህ የሚያሳየው ምንድን ነው?
Recognition.
Research ተሰራ ማለት ቦትስዋና ውስጥ ወድቆ አይቀርም፣ ይታያል ማለት ነው። የመንግስት ባለስልጣናት ያዩታል ማለት ነው።
ትኩረት የፖለቲካ recognition support አለ ማለት ነው። የፖሊሲ ድጋፍ አለው ማለት ነው።
አዎ፣ በደንብ በደንብ። ይሄ አሁን እንደዚህ እንትን የሚያደርግ አለ ወይ እኛ ሀገር? ሲጀመር scientific በሆነ መልኩ ችግሮች ይፈታሉ ብሎ የሚያምን ባለስልጣንስ አለ ወይ? የምሁራንን ሀሳብ ለመቀበል ዝግጁ የሆነ እንትን አለ ወይ? ሀሳባቸውን ለመስማት የተዘጋጀ መንግስት አለ ወይ? ያንን ማየት አለብን። እና በጣም ብዙ የተሰሩ research ኦች አሉ። በየ shelf ኡ አቧራ እየቦነነባቸው ዞር ብሎ የሚያያቸው ሰው የጠፋ research ኦችም እንዳሉ ደግሞ መርሳትም የለብንም። ይሄ ነው። ቀጣዩ ደግሞ economically ደግሞ እነዚህ አብዛኛው ማህበረሰብ ምሁር አሁን በተለይ ለምሳሌ አሁን እንግዲህ ዩኒቨርሲቲ ያሉ መምህራን ናቸው research እየሰሩ community engagement እንዲኖራቸውና የማህበረሰቡን ደግሞ mega የማህበረሰቡን ችግር ለመፍታት በ group እና ወይም በተናጠል እየሆኑ mega research እየተሰራ የማህበረሰቡን ችግር እየነቀሱ ማውጣት፣ ጥናታዊ በሆነ መልኩ recommendation ማምጣት ነው የዩኒቨርሲቲው ስራ። ዩኒቨርሲቲ ያሉ መምህራን አሁን ግን በበቂ ሁኔታ ያንን ለመስራት ዝግጁ ናቸው ወይ? የሚከፈላቸው ደሞዝ በቂ ነው ወይ? ያ ከግምት ውስጥ መግባት አለበት። እኔ በማስተምርበት ዩኒቨርሲቲ ፈተና ለተማሪዎቹ በመሸጥ የተከሰሰ መምህር አስታውሳለሁ። ኑሮን manage ማድረግ ስላልቻለ፣ ገንዘቡ በቂ ስላልሆነ በጣም በጣም ወደ ወረደ እንትን ውስጥ እንዲገቡ፣ ምንድነው የዩኒቨርሲቲ intellectual ethics ኡን compromise እንዲያደርጉ የተገደዷል። ይሄ የኑሮ ጥያቄ ስላልተፈታ ነው። መምህር በሌላው ሀገር ምን ያህል ነው የሚከፈለው? ያ ከግምት ውስጥ መግባት አለበት። ዩኒቨርሲቲ ያለው የዩኒቨርሲቲው መምህር ተፈታ ማለት፣ የኑሮ ችግር ውጣ ውረዱ ተፈታለት ማለት ቁጭ ብሎ ነገር research ይሰራል። ያ research በሀገር level ቢታይ ደግሞ ሀገሪቱ የገባችበትን ችግር መፍታት ይችላል እና economically መታየት አለበት የሚለውን እንትን ማለት አለ። ብዙ አወራሁኝ።
አይ ጥሩ ነው፣ ጥሩ ነው ምቴ፣ በጣም ቁልፍ ቁልፍ ነጥቦች ናቸው። እስቲ መልሼም ማንሳት እፈልጋለሁ። ምክንያቱም በጣም በጣም ወሳኝ ነገሮች ናቸው የሚመስለኝ ካነሳነው ርዕስ አንጻር የምሁራኑ ሚና ሲነሳ አብረው የሚነሱ ችግሮች ናቸው እነዚህ እና መታየት ይኖርባቸዋል። ለምሳሌ የመጀመሪያው እንግዲህ በሶስት ልንፈርጃቸው እንችል ይሆናል problems and challenges ምሁራን በኢትዮጵያም ይሁን በሌላ ሀገር ስራቸውን ለመስራት በሚጥሩበት ጊዜ የሚያጋጥሙ ችግሮች፣ አንድ ከራሳቸው ጋር የተያያዘ ችግር ከራሳቸው የሚመነጭ ነው። ሁለተኛው ከመንግስት የሚመነጭ ነው። ምናልባት ደግሞ ሶስተኛውም ከህብረተሰቡም ጋራ የተያያዘ ችግር ሊኖር ይችላል። ከ system ኡ በአጠቃላይ ከግላቸው ከማንነታቸው ከምሁሩ ከራሱ ጋር የተያያዘው ችግር አንዱ እንዳልከው የ quality የ ethics ችግር ሊኖር ይችላል። Research በሚሰራበት ጊዜ መቼም የራሱ ethics አለው፣ ስነ ምግባር አለው። ማንኛውም research የሚሰራ ምሁር የጥናት ስነ ምግባር የሚጠይቃቸውን ነገሮች ማሟላት መቻል አለበት እና ቅድም ያነሳው ብርሃኑ ደቦጭ ዩኒቨርሲቲ ባልደረባ ነበር መሰለኝ፣ የድንቁርና ጌቶች የሚለውን ሀሳብ ያነሳው ኮፒ ስለመደራረግ ያለው ነገር እሱ አሁን የ research ethics የሚጥስ ነው እና አንዱ ችግር ከራሳቸው ይመጣል። ሁለተኛው ችግር ከ system ኣችን የሚመጣው የ quality ያነሳው መሰረታዊ ነገር ነው። የብቃት ችግር ምሁሮቻችን በተለይ ከተወሰነ ጊዜ በኋላ ምን ያህል efficient ናቸው፣ academically የሚያገኙት scholarship ሀገሪቱ የምትፈልገውን ያህል አገልግሎት ለመስጠት ምን ያህል የሚያበቃ አቅም ይሰጣቸዋል የሚለው በጣም መሰረታዊ ነገር ነው። ይሄ ከትምህርት ስርዓታችን ጋራ መውደቅ ጋራ አብሮ የሚመጣ የሚነሳ ነገር ነው፣ የሚታወቅ ነገር ይመስለኛል። እሱ በጣም ወሳኝ ነገር ነው። ምሁራን ሚናቸው ሊጫወቱ ይገባል። Scientific የሆነ society ሊፈጠር ይገባል ካልን ብቃት ወሳኝ ነው። ምሁራኑ የበቁ ምሁራን ሊኖሩን ይገባል። የሀገሪቱን ችግር ለመፍታት አቅም ያላቸው፣ መንግስት እንኳን ትኩረት አልሰጣቸውም ቢባል እስቲ አምጡልኝ፣ ጥናት አምጡልኝ በዚህ ረገድ ቢል ያንን ጥያቄ ለመመለስ የሚያስችል የትምህርት ብቃት ያላቸው ምሁራን ሊኖሩን ይገባል።
ስለዚህ እሱም አንድ ወሳኝ ነገር ነው። ትምህርት ስርዓታችን እንግዲህ ብዙ ጊዜ የተነገረ፣ ብዙ ጊዜ የሚወራለት ነገር ነው። እሱ መፍትሄ ካላገኘ ይሄ የምሁራን ጉዳይ ምንም ትርጉም ያለው ነገር አይሆንም ማለት ነው። ሌላው በመንግስት በኩል ያነሳው ነገር ሁለት ሁለት ፈርጅ አለው። አንደኛው ፖለቲከኞቹ ላይ ተጽዕኖ ማሳደር ለምንድን ነው የማይችሉት? ምሁራኑ ፖለቲከኞችን መምራት አይኖርባቸውም ወይ ያልከው ጥያቄም መሰረታዊ ነው። ለምንድን ነው ለምሳሌ እንደ ምሳሌ ይሄ ethnic politics ለብቻው ሌላም ጊዜ በደንብ ልንወያይበት የሚገባው ነገር ነው። ትልቅ ቁም ነገር ነው፣ እናየዋለን። ግን ከምሁራን አንጻር ተዛምዶ ሲታይ እንደሚጎዳ እያወቁ በሀገሪቱ ውስጥ የሚጠቅም የፖለቲካ ፖሊሲ እንዳልሆነ ማሳየት ነበረባቸው ለፖለቲከኞቹ የሚል ነገር አንስተሃል። እንግዲህ ሁለት ነገር ነው ያለው። አንደኛው የአቅም ማጣት ነው። ፖለቲከኞቹ powerful ናቸው። ኢትዮጵያ ውስጥ እንደምታውቀው ከንጉሥ ኃይለሥላሴ ጀምሮ አይሰሙም። ሰው ምሁራኑ የሚሏቸውን ሀሳብ አይሰሙም። መሪው፣ ንጉሱ፣ ጠቅላይ ሚኒስትሩ ወዘተ ናቸው በቃ የሀገሪቱን ጉዳይ በበላይነት የመጨረሻ ውሳኔ የሚሰጡት እንጂ እውቀትና scholarship ወዘተ ብዙ ቦታ የለውም። ከድሮም ጀምሮ ፕሮፌሰር መስፍን እንዳሉት እኮ ነው። እውቀትና ጠመንጃ፣ እውቀትና ምንድነው ስልጣን በኢትዮጵያ ከጠመንጃ ነው የሚመነጨው ያሉት ንግግር ትዝ ይለኛል። እንደዛ ያለ tendency ነው ያለው በሀገራችን ውስጥ። በደርግ ጊዜ ጭራሽ victims ሆነዋል ምሁራን። እሱ ለብቻው የሚታይ ነገር ቢሆንም ግን አቅም ማጣት አንዱ ተጽዕኖ ይደረግባቸው ምን ያህል ኃይል አላቸው ነው። ሌላው ግን የመፈለግም ነገር አለ። ማለት ምሁራኑ ፖለቲካውን ተደግፎ የመጠቀም ፍላጎት ሊኖር ይችላል። ምንም ጥያቄ የለውም። ፖለቲከኛ ቢሆኑ ጥፋት ያለው አይመስለኝም። ማንኛውም ምሁር ስለሆነ ፖለቲከኛ መሆን የለበትም ሊባል አይችልም። እሱ ራሱን የቻለ መብት ነው። ትክክል ነው። ግን ምሁር ሆነህ በፖለቲካ ረገድ በሚሰጥህ ጥቅም ለመጠቀም የምሁርነትን ሚና የምትለውጠው ከሆነ ያኔ ነው ችግር የሚሆነው። እና እንዳልከው ከመንግስት ጋር የመደገፍ፣ ተደግፎ አስፈጻሚ የመሆን ነገር ከድሮም ጀምሮ ይታያል። በደርግ ጊዜ ጀምሮ ብዙ የምናውቃቸው የታወቁ የህግ ምሁራን የደርግን ፖሊሲ፣ የደርግን ህገ መንግስት፣ የደርግን ህጎች በከፍተኛ ደረጃ በሶሻሊስት መንፈስ ያረቀቁ፣ የሰሩ፣ እንዳልከው mastermind ሆነው ያገለገሉ ሰዎች ነበሩ፣ ምሁራን ነበሩ። እና ፈልገውም የሚሰሩ አሉ፣ involved የሚሆኑ፣ ሳይፈልጉም በፍርሃትም ምናልባት ና ስራ ሲባል እምቢ ማለቱ ከዛ ምናልባት እስራት ካመጣ ሊፈራ ይችላል። ምሁር ደግሞ ይፈራል። ሶስተኛው ደግሞ ጥቅም ምናልባት የሚፈልጉበት ሁኔታ ሊኖር ይችል ይሆናል። ግን በሌላ በኩል ደግሞ ምሁራን የሚደርስባቸው በታሪክ የደረሰባቸውንም መከራ ማሰብ ሳያስፈልገን አይቀርም። በደርግም ጊዜ በኃይለሥላሴም ጊዜ፣ በተለይ በደርግ ጊዜ የተማሩ ሰዎች ብዙ ብዙ መከራ ደርሶባቸዋል። የምናውቀው ነው። አገልግለዋልም። እነ ዶክተር ሰናይ ልኬ፣ እነ ዶክተር ታምራት ፈረደ በደርግ ውስጥ የነበሩ ለምሳሌ፣ በኢህአፓም ውስጥ የነበሩ ምሁራን እነ ዶክተር ተስፋዬ ደበሳይ፣ እነ ዶክተር በመኢሶን ውስጥ እነ ዶክተር ንግስት ነው ትዕግስት አዳነ፣ እነ ነገደ ጎበዜ ብዙ ስራ ብዙ ብዙ ሚና ተጫውተዋል። ግን በፖለቲከኞቹም ደግሞ ብዙ መከራ ደርሶባቸዋል። ሕይወታቸውንም እስከ ማጣት የደረሱ ያጣናቸው ብዙ የኢትዮጵያ እንቁ ምሁራን ብዙ ናቸው። ስለዚህ ይህን ሁሉ ጠቅልለን ስናየው ምሁርነት በኢትዮጵያ is a problem። እንደው በአንድ በኩል ስታየው ምንም እንኳን ራሳቸው ከራሳቸው የመነጨ ችግሮች እንዳሉ በትክክል እንዳስቀመጥከው እኔም ብስማማም፣ በሌላ በኩል ግን ፖለቲካው በጣም በጣም ይጫናቸዋል ምሁራኑን እና በታሪክ ያየነውም እሱ ነው። ሕይወታቸውን እስከ ማጣት የደረሱት የምሁርነት ወይም ደግሞ ያገኙትን እውቀት ለሀገራቸው ጥቅም ለመዋል በሚያደርጉት እንቅስቃሴ ነው ብዙ ፈተና የደረሰባቸው። እና አውዱ ራሱ context ኡ የኢትዮጵያ ተጨባጭ ሁኔታ ከፊትም ጀምሮ አይመችም ለእውቀት እና ለሳይንስ አይመችም። እና ምንድን ነው እንዳውም የሚባል ተረት አለ፣ የቀድማ የደረሰች ማሽላ አረ አንድም ለምንድን ነው?
አንድም ለወፍ አንድም ለወንጭፍ፣ አንድም ለወንጭፍ።
አንድም ለወንጭፍ። ወጣ ሲሉ በቃ ብዙዎቹ ጠፍተዋል በዚህ ምክንያት። እና እነዚህ ችግሮች ወሳኝ ናቸው። እና ፖሊሲ ያልከው ደግሞ በመንግስት በኩል ምን ያህል ትኩረት ይሰጣል፣ እሱም በጣም ወሳኝ ነገር ነው። እንዲያውም እነ ዶክተር ስዩም ገብረስላሴ የሚባሉ በአዲስ አበባ ዩኒቨርሲቲ sociology department ታዋቂ ከመስራቾቹ አንዱ የሆኑ ፕሮፌሰር ነበሩ sociology department ውስጥ። እና እነሱ በነበሩ ጊዜ የፖሊሲ ጥናት ያደርጉ ነበረ። በአፍሪካ አንዱ ትልቁ ችግር የግብርናውን ያነሳው ለምሳሌ የግብርናው መቆርቆዝ የፖሊሲ ችግር ነው ነበረ ይባል የነበረው። World Bank ም እንደሱ አይነት አቋም እንደነበረው ትዝ ይለኛል። ፖሊሲው ነው የማይመቸው። ምሁራኑ ምንም ሊያደርጉ አይችሉም። ጥናትም ቢያቀርቡ ገጠር ሄደውም ይሄ ይሻላል ቢሉ ሰሚ ማግኘት ነገር። ሌላው አሁን አንድ ትዝ ያለኝ ታዋቂው የኢኮኖሚስት ባለሙያ እና የደርግ ባለስልጣን ማናቸው፣ በጣም ግሩም መጽሐፍ የጻፉ ፍስሐ ሲደልል፣ አቶ ፍስሐ ሲደልል የደርግ ከፍተኛ ባለስልጣን የነበሩ ታዋቂ ኢኮኖሚስት ናቸው። የሻምላው ትውልድ የሚል መጽሐፍ ጽፈዋል። አግኝተው ከሆነ በጣም ግሩም መጽሐፍ ነው የጻፉት። በእውነቱ ከእኔ ካነበብኳቸው የደርግ ባለስልጣኖች ከጻፏቸው መጽሐፍት በጣም ምርጥ መጽሐፍ ሆኖ ያየሁት የእሳቸው ነው። Professional በሆነ መንገድ ነው የተጻፈው። Honest ሆነው ነው የጻፉት። ምንም እንኳን ከፍተኛ ባለስልጣን ቢሆኑ የተሰራውን ስህተት አምነዋል። እና እሳቸው እንዳቀረቡት ብዙ የማሻሻያ ሀሳቦች ይቀርቡ ነበር ለደርግ። በዚህ መንገድ ቢሆን ጥሩ ነው፣ በዚህ መንገድ ቢሆን ጥሩ ነው። አይሰሙም፣ አልተቀበሏቸውም። እንዳውም ወደ መጨረሻው ማጠፊያው ሲያጥራቸው 81 82 mixed economy እንከተል ሲባል እንኳን በስንት መከራ ነው ሊወድቁ ሲሉ ተቀብለውት የነበረው፣ ያውም አልሰራ። በስንት ተቃውሞ እየወደቁ እንኳን የፖሊሲ proposal አይቀበሉም የኢትዮጵያ ፖለቲከኞች። የአጥናፉ አባተን ውድቀት መመልከት ይቻላል። አጥናፉ አባተ የመጀመሪያው ደርግን የመሰረተ ጎበዝ ወታደርና ጎበዝ ምሁር ነበረ። የመጀመሪያው ሊቀመንበር ነበረ፣ ኮሚቴውን የመራ። እዚህ አራተኛ ክፍለ ጦር ሲሰበሰቡ ከመንግስቱ ኃይለማርያም በፊት እሱ ነው የመጀመሪያው chairman፣ የኮሚቴው chairman። እና እሱ ህዳር ላይ 68 ዓመተ ምህረት ይመስለኛል ህዳር 2 ስብሰባ አድርገው በኢትዮጵያ የኢኮኖሚ የሶሻሊስት ኢኮኖሚ ጉዳይ ሲነጋገሩ ጥሩ ሀሳብ አቀረበላቸው። ምሁራዊ ሀሳብ ነው ያቀረበላቸው። ይሄ የሶሻሊዝም በኢትዮጵያ በእኔ እድሜ አይሆንም፣ በልጅ ልጆችም አይሆንም፣ በእኔ ልጆች የሚደርስ የሚጠቅም አይመስለኝም፣ አይደርስም፣ አይመችም ለኢትዮጵያ የሚል ሀሳብ ነው ያቀረበው። በዚህ ምክንያት ገደሉት። እንግዲህ ሀሳብ ማቅረብ ያስገድላል። ያን ጊዜ ቢቀበሉት ኖሮ ወይ ቢያንስ ቢከራከሩበት፣ አልተከራከሩበትም እኮ። እንዲያውም ምንድን ነው የሚለው አንዳንድ መጽሐፍት ላይ እንደተጻፈው ዳግመኛ አቋሙን ለማስረዳት እንኳን እድል ሲጠይቅ መንግስቱ ኃይለማርያም ከለከለው ነው የተባለው። አንተማ ተናግረሃል፣ በቃ ዝም በል ወስኗል ማለት ነው። አየህ እዛ ላይ የሚወሰድበት እርምጃ ግልጽ ሆኗል ማለት ነው፣ በመናገሩ ምክንያት ብቻ። እና that's ኢትዮጵያ። ትልቁ ችግር ምሁራን ሚናቸውን እንዳይጫወቱ የሚያደርግ የፖለቲካ አውድ ካለ ከባድ ነው የሚሆነው ማለት ነው። እና እርግጥ የራሳቸውም ችግር አለበት፣ የምሁራኑም የመንግስትም የ society ውስጥ ቢሆን ምን ያህል የምሁራን ሀሳብ ስራ ላይ ለመዋል የሚመች ህብረተሰብ ነው የሚለውም አንድ ራሱን የቻለ ለብቻው sociological problem ተደርጎ የሚታይ ነገር ነው። በጥሩ መንገድ ያየነው ይመስለኛል። ቢያንስ ዋና ዋና ጉዳዮችን ያነሳን ይመስለኛል። ምቴ የምጨምረው ካለ ልጨምር ትችላለህ ቀደም ሲል ባነሳናቸው በሚናው ላይ እና በችግሮቹ ላይ። ካለዛ ወደ ሁለተኛው ነጥብ ልንሻገር እንችላለን።
አይ፣ እኔ እንኳን ብዙም ጥሩ አድርገህ እንትን አድርገዋል እና እንዲሁም ቅድም ምሁራንን የሚያዳምጥ እንትን አለ ወይ፣ መንግስት ራሱ ይሰማቸዋል ወይ፣ በጣም ብዙ ዋጋ ከፍለዋል ስትል ምን ትዝ አለኝ፣ አንድ እንዳለ ጌታ ከበደ የጻፈው መጽሐፍ አለ ማዕቀብ የሚል፣ እሱ ነው ትዝ ያለኝ። በተለይ ምንም እንኳን እሱ ሰውዬ እዛ መጽሐፉ ላይ ህትመትን በተመለከተ፣ መጽሐፍትን፣ ጸሐፊያንን በተመለከተ ቢሆንም እንኳን ሀሳብ እንዴት ይፈራ እንደነበረ ነው መጽሐፉ ላይ የሚያስቀምጠው። እና በተለይ የዚህ የተስፋ ገብረስላሴ ዘብሔረ ቡልጋ የሚለው ማተሚያ ቤት ከታተመ አንስቶ በየሳምንቱ የሆነች ግጥም ነበረችው። አሁን እንኳን ረሳኋት። ያች ሁሉ ሳትቀር ነው በጃንሆይ እንድትከለከልና እንዳይጠቀሙ እንትን ሲሉ የነበረው። እና ሳንሱር ሁሉ የመጣው ከጊዜ በኋላ መንግስትን ይተቻል አይተችም የሚለውን እየተገመገመ ያስቀሩበት የነበረ እንትን አለ። ያ ሳንሱር እጅግ በጣም በባሰ ሁኔታ ደግሞ በደርግ ጊዜ እንደቀጠለ እናስታውሳለን እንጂ አሁን እነ አቤ ጉበኛ ብቻውን እንኳን ሳይቀር ሰላማዊ ሰልፍ የወጣ ሰው ነበረ። ብቻውን ሌላ ማንም ሰው ሳይኖረው የወቅቱን ስርዓት በመቃወም እና ነበሩ። በእውነት በጣም በጣም ግሩም ግሩም ምሁራን ነበሩ። እነዚህ ሰዎች መቼም መረሳትም የለባቸው፣ መታወስም አለባቸው። ስራቸው እንዲሁም ተሸፍኖ መቅረት የለባቸውም። እና እንዳለጌታ ከበደ ማዕቀብ ላይ ከጃንሆይ አንስቶ እስከ ኢህአዴግ ድረስ የነበረውን የፕሬስ አዋጁን ሁሉ እንትን በማለት የተከለከሉ፣ እንዳይታተሙ የተከለከሉ መጽሐፍት ከጊዜ በኋላ የመታተም ብርሃን ሲያገኙ የታተሙ መጽሐፍትን ሁሉ ሳይቀር እየወጡ፣ እንደገና ደግሞ በእንትን ደረጃ በ manuscript ደረጃ የቀሩትን ሁሉ ሳይቀር ነው እንትን የሚለው የሚተርከው የነበረው። እና እውነት ነው፣ እኛ ሀገር ኢትዮጵያ ውስጥ ሀሳብ እንደ ትልቅ ጦር ነው የሚፈራው የነበረው፣ እንደ ትልቅ ጦር። እና በእውነት አዎ፣ ያ ስለሌለም ይመስለኛል ምሁሩ አድርባይ እንዲሆን የሆነው። የበፊት የነበሩትን ውጣ ውረዶች ያውቃል፣ ያያል። ያንን በማየት ነው አብዛኛው በቃ ወደ አድርባይ፣ ምን ችግር አለው? ለምን አሁን እኮ የሚለው አብዛኛው ሰው ለምን ልጆችን አላሳድግበትም ነው የሚለው። እና በፊት የነበረው ያንን የነዚያን ትልልቅ ሰዎች የመጨረሻ ዕጣ ፈንታ አይቶ ታዲያ እንዴት እንትን አይበል፣ እንዴት ተስፋ አይቆርጥና የመንግስት እርምጃ በጣም በጣም አምባገነናዊ ስለነበረ፣ ሀሳብ ስለሚፈራ፣ አሁንም እንኳን እኛም እንኳን በነፃነት የምናወራው እኮ ውጭ ስለሆን ነው።
አዎ።
እንዲህ ብለን ሀገር ውስጥ ማውራት እንችል ነበረ።
እውነት ነው። ከባድ ነው። እኔ መታየት አለበት። እንደው ሀሳብ ነው መቼም ትልቁ ነገርና ሀሳብ ነው ዓለምን ያሳደገው፣ ሀሳብ ነው ህብረተሰብን ያሳደገው። ምናልባት ይህንን ነገር እንደው የእኛ ሰዎች በደንብ እንደገና ቢያዩትና ይህን ነገር ካለወጥን በፍጹም ወደፊት መሄድ አንችልም። ሀሳብ መደማመጥ ከሌለ፣ ምሁራዊ scholarship ቦታ ከሌለው በፍጹም በፍጹም ወደፊት መሄድ አይቻልም። እና በእውነቱ የሚመለከታቸው ሰዎች ይህንን ነገር በትኩረትና በበቂ ግንዛቤ በመስጠት ረገድ አንድ ነገር ማድረግ ያለባቸው ይመስለኛል። እንግዳ ወደሚቀጥለው፣ ሰዓታችን እየሄደ ስለሆነ ወደሚቀጥለው ነጥብ ባጭሩ የምናየውን ነጥብ እንሸጋገር ወደሚቀጥለው።
አዎ፣ እውነት ነው።
መልካም፣ እንግዲህ የኛው እንኳን እንዲያው እግረ መንገዳችንን የምናየው ነገር ነው እንጂ ብዙም የኛ ጉዳይ አይደለም። ግን ምሁራን ስለሚመለከት ስለሆነና የእኛ ቻናል ደግሞ መሰረቱ scholarship፣ እውቀት ህብረተሰብን መለወጥ አለበት፣ ምሁራን ሚና ሊኖራቸው ይገባል፣ የተማሩትን ነገር ለ social change፣ ለ social transformation፣ ለለውጥ ጥቅም፣ ለህብረተሰብ ጥቅም ሊያውሉት ይገባል የሚል መርህ ላይ የተመሰረተ ስለሆነ ከዛ አንጻር ፋይዳ አለው ብለን ነው የምናነሳው። በቅርቡ አብሮነት የሚል አንድ ስብስብ እዚህ በዋሽንግተን ዲሲ ናቸው መሰለኝ ብዙዎቹ፣ አላቅም፣ ስለ ዝርዝር ያለ ነገር አላቅም፣ ግን የምሁራን መድረክ አዘጋጅቶ ነበረ በኢትዮጵያ ጉዳይ ላይ።
እና የተለያዩ ምሁራን ሀሳባቸውን ሲያቀርቡ፣ ሲያካፍሉ፣ ይመስለናል ያሉትን መፍትሄ ሲሰጡ፣ ችግሩንም ሲያነሱ ሲጥሉ አዳምጠናቸዋል። እና ጥሩ ጥሩ ነጥቦች ሰምተናል። ግን እሱን እንደው በአጠቃላይ የመድረኩን ፋይዳ፣ እንዲህ ያሉ መድረኮች ምን ያህል ፋይዳ አላቸው የሚለውን፣ ከዛ ሌላ ደግሞ ከተነሱት ሀሳቦችስ መካከል እንደው እንዴት ነው የምናያቸው? አንዳንዶቹ ነጥቦች ላይ እኔ አሁን የራሴ comment አለኝ። የሚያስኬዱም የማያስኬዱም ነገሮች አሉበት። ግን ብዙዎቹ ሀሳቦች ያው ጥሩ ናቸው። በእኛ እይታ ይሄ መድረክ እንዴት አየኸው? አንተ አይተኸዋል፣ ቪዲዮዎችን በሙሉ ያየሃቸው ይመስለኛል። እና ይሄ መድረክ እና ሀሳቦቹ እንዴት ተመለከትካቸው?
በመጀመሪያ ሀሳቡ ጥሩ ነው። ምሁራንን አሰባስቦ ከተለያየ ጠርዝ ያሉ ናቸው አብዛኞቹ። አንድ ላይ እንኳን ቁጭ ብለው ሻይ ቡና እየጠጡ ሀሳብ መለዋወጥ የሚችሉ ሰዎች አይደሉም አብዛኞቹ። እና ከተለያየ ጠርዝ አምጥቶ በአንድ ጠረጴዛ በአንድ ሀገራችን ምን የመጻኢ ሁኔታ ላይ discuss እንዲያደርጉ መንገዱን መክፈት እኔ እንደ positive ነው ማየው። ምክንያቱም እነዚህ ሰዎች እናውቃለን፣ በተለያየ article ም ሳይቀር፣ በ article ኦችም እንኳን ሳይቀር መሰዳደብ የሚቀናቸው ሰዎች ናቸው አብዛኞቹ እዚያ ላይ መድረኩ ላይ ቀርበው እንትን ሲሉ የነበሩት። እና አጀንዳው ሀሳቡ በጥቅሉ ምሁራን መሰባሰብ አለባቸው። ምሁራን ትልቅ role አላቸው፣ ትልቅ role መጫወት ይችላሉ የሚለው አጀንዳ እንደ አጀንዳ ትልቅ ትልቅ እንትን አክብሮት አለኝ። በጣም ነው እንዲያውም ገርሞኝ ነበረ ሳዳምጣቸው የነበረው። ባንዴ ነው የጨረስኩትኝ። እና አጀንዳው እንደ አጀንዳ በጣም ጥሩ ነው፣ በጣም ጥሩ ነው። ግን ወደ እንትኑ ላይ ስንመጣ ሀሳባቸው ላይ እንግዲህ የተለያዩ ወደ ስንት ናቸው? 12 መሰሉኝ በቁጥር ባልሳሳት እንትን ያሉት የተሳተፉት 12 ናቸው አይደል ዶክ?
ይሆናል፣ እርግጠኛ አይደለሁም። እስከ 14 15 ደርሶ ይሆናል። I don't know።
እንደዚያ ነው። እና አብዛኛው ሀሳብ አሁን የአሁኑን አሁን እንግዲህ ምንድነው ዋናው ጥያቄ የተጠየቀው? አሁን አገራችን በዚህ ሁኔታ ከቀጠለች ምን ይሆናል? ምን እንሆናለን? መፍትሄው ምንድን ነው ነው ዋናው አጀንዳው። አብዛኛው ግን ሲሰጥ የነበረው የማይመስል አጀንዳ ነው። ለአሁን በተለይ አሁን ላለንበት ችግር ፈጽሞ እንትን ማለት ለምሳሌ cohesive የሆነ political society መገንባት አለብን አለ። አሁን ላለነው ችግር ይሄ ምን ያደርጋል? እውነት ነው፣ ለወደፊቱ ያስፈልገናል። ማህበረሰቡ ተበታትኗል። አጠቃላይ ሀገሪቱ ከዚህ ከ ethnic mentality ወጥተው እያንዳንዱ ማህበረሰብ ከዚያ ወጥቶ ሙሉ በ Ethiopianism መንፈስ እንትን ማለት ያስፈልጋል። ከዚያኛው ከኔነት ወጥቶ እኛ ወደሚለው መምጣት አለብን። እና ይሄ cohesive political society አሁን ላለነው እንትን ይፈታል ወይ፣ አሁን ያለነውን ችግር እንትን ያደርጋል ወይ ብለህ እንትን ብትለኝ በፍጹም አይሆንም። አሁን እኮ already በቃ fractured ሆነናል። ምንም ጥርጥር የለውም። አገሪቱ failed state ናት አሁን ባለው እንትን። ምክንያቱም መንግስት የተባለው ይሄ ምንድን ነው least responsibility የመንግስት ሰላምና ጸጥታ ማስፈን ነው። ኦሮሚያ ክልል ውስጥ በአግባቡ ተንቀሳቅሶ ሰው ወደሚፈልገው ቦታ ይመለሳል? አማራ ክልል ከአንዲት ገጠር ቦታ ወደ ሌላ ቦታ መሄድ ይቻላል? ፈጽሞ ፈጽሞ አይታሰብም። በጣም ከባድ ነው። እና መንግስትም እንደ መንግስት፣ ማህበረሰቡም እንደ ማህበረሰብ በቃ በጣም fractured የሆነ ማህበረሰብ ነው ያለን አሁን። አሁን መፍትሄው መሆን የነበረበት አሁን ያለነውን ችግር identify አድርገው እንዲህ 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 ቢደረግና ብለው roadmap ያቀርባሉ ብዬ ነበረ ከ title ኡ የተረዳሁት። Roadmap የለውም በፍጹም። ሁሉም የመሰለውን ነው እንትን የሚደረገው። አሁን አብዛኞቹም ደግሞ የ comparative constitutionalism ላይ specialize ያደረጉ ናቸው አብዛኞቹ። አሁን እነ ዶክተር አደም ካሴን ማንሳት፣ አደም ካሴ ማንሳት ይቻላል። ዶክተር መሰንበትን፣ በቃ አብዛኛው 90% ማለት በሚያስችል ሁኔታ comparative constitution ላይ specialize ያደረጉ እንትኖች ናቸው። የማይረሳው ያው ኢኮኖሚክስ ላይ specialize ያደረጉ አሉ። አዎ፣ የተለየ እንትን ግን አብዛኛው comparative constitution። እነሱ አሁን ምን አሁን ባለው በቃ ህገ መንግስቱ ይቀየር ምናምን እንትን አሁን ባለነው እንትን አይሰማም፣ አይሰራም። ስለዚህ አሁን ሁሉንም የሚያስማማ እንትን ችግሩን በትክክል በመንቀስ level ደረጃ ነቅሰዋል ብዬ እንትን የለም፣ አልነቀሱትም። ቢሆንም ደግሞ በ shallow የሆነ እንትን ላይ ነው ያለው። ለምሳሌ የሀገራችን ችግር dictatorship ነው፣ lack of democracy ነው። በቃ ዲሞክራሲ የለም ምናምን ተባለ። እንደዚያ ተብሎ መደምደም ይቻላል ወይ ነው በጥቅሉስ? ምሁር ከተባለ ሰው generalized የሆነ ችግር ማስቀመጥ ይቻላል። Generalized የሆነ ችግሩ generalized ከሆነ ታዲያ እንዴት ነው ልንፈተው የምንችል? የግድ ምን መሆን አለ? Specific እያንዳንዱ እንትን ችግር ይሄ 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 እንዲህ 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 ስለሆነ ነው። ከማህበረሰቡ አኳያ ይሄ ይሄ ችግር አለ። ከመንግስት level ይሄ ይሄ ችግር አለ። ምሁራኑም ራሳቸውንም እኮ admit አላደረጉም። የእነሱ ችግር እንዳለበት admit ያደረገ ምሁር አላየውም። ከዚያ ውስጥ ምሁራን ትልቅ role ተጫውተዋል ለሀገሪቱ አሁን ላለችበት ችግር። ያንን ሁሉ እንትን ነቅሶ ማውጣት ነበረባቸው በትክክል። ይሄ ምንድነው? እንዲያውም እኔን የማየው የነበረው ለችግሩ አንድ መፍትሄ እንትን እንደ አንድ መፍትሄ ያመጣል ብዬ የማስበው ንስሐ ያስፈልጋል። በጥቅሉ ምሁሩም እንደ ምሁር እኔ ችግር ነበረብኝ፣ ችግር አለብን ሁላችንም ብሎ፣ ምክንያቱም እዚያ ላይ የተሳተፉ ሰዎች በአንድም በሌላ መንግስትን የጠቀሙ፣ የመንግስትን አጀንዳ ያራመዱ በጣም ብዙ ሰዎች አሉ። እነዚያ ሰዎች ችግር ነበረ ብሎ admit ሲያደርጉ፣ ተሳስተን ነበረ ብለው እንትን ሲሉ ማየት ነበር ያስፈልጋል። እውነተኛ የሆነ እርቅ ለምሳሌ transitional justice ተነስቷል። Transitional justice እንዲመጣ እንትን መደረግ አለበት። ሌላኛው ደግሞ ነቆራ አለ እርስ በራሳቸው። አሁንም እኮ በአንድ ጠረጴዛ ላይ ተቀምጠው አሁን የፕሮፌሰር ጌታቸውን እና የዶክተር መሰንበት ያደረጉት እንትን በቃ አሁን መጨረሻ ላይ አቶ ልደቱ እድል ለዶክተር መሰንበት ስላልሰጠው ነው እንጂ ቢሰጠው ኑሮ እርግጠኛ ነኝ ወዳልሆነ እንትን conflict ያመራ ነበር። ስም እየተጠቃቀሱ ነው እንትን የተደረጉት። ይሄ በጣም ትልቅ እንትን አለ እና እነሱ አሁን እንዴት ብለው ነው ለሌላው ማህበረሰብ role model መሆን የሚችሉት? እና ያ ችግር ታይቶኛል። ግን እንደ ጥቅሉ አጀንዳው መኖሩ፣ ምሁራን መሰባሰባቸው ትልቅ ፋይዳ አለው። ወደፊት ይሻሻላል ብዬ ተስፋ አደርጋለሁ።
Okay፣ ጥሩ ነው። ጥሩ አይተኸዋል ምቴ። እኔም እንግዲህ ምለው እንደዛው ነው። እንደ መድረኩ ያው በሀገራቸው ጉዳይ ላይ ሁሉም የህብረተሰብ ክፍል መነጋገር አለበት። በተለይ ምሁራን ቀደም ሲል እንደተነጋገርነው ከፍተኛ ሚና ሊኖራቸው ይገባል። በኢትዮጵያ ጉዳይ ላይ ያስተማረቻቸው ሀገር ናት፣ የወጡባት ሀገር ናት። ስለዚህ ችግር አለብኝ በምትልበት ጊዜ አስተዋጽኦ ልናደርግ ይገባል፣ ሚናችን ልናይ ይገባል ብለው መሰባሰባቸው ጥሩ ነው። ይሄ መቀጠል ያለበት ይመስለኛል። ግን መንግስትን ማሳተፍ እንደው ቢመጣም ባይመጣም አንዱ የምሁርነት ባህሪ የተለያዩ perspective ኦችን ማካተት ነው። ተቃራኒህንም ቢሆን ደፍረህ ማናገር መልመድ ያስፈልጋል እና እርግጥ ላይመጣ ይችላል። መንግስት ተወካይ ላይልክ ይችል ወይም ደግሞ ላይሳተፉ ይችላል። ግን ስለ መጋበዛቸው እርግጠኛ አይደለሁም። ለምን መንግስት ምክንያቱም part of the problem ነው ካሉ part of solution እንዲሆን ማድረግም ያስፈልጋል። የኢትዮጵያ ችግር ተባብሮ ነው መፍታት የሚቻል የሚመስለኝ። በአንድ ቡድን እንቅስቃሴ፣ በአንድ መስመር በተቻለ መጠን የሚያኮርፍ አካል ባይኖር ጥሩ ነው። እርግጥ realistic ላይሆን ይችላል ይሄ ሀሳቤ። ሁሉም ሰው እንደ ሃይማኖት ተስማምቶ ለሀገር መፍትሄ በአንድ መፍትሄ ላይ ላይስማማ ይችል ይሆናል። ግን የኢትዮጵያ ችግር የተባበረ መፍትሄ ያስፈልገዋል፣ በመተባበር መስራት አለብን የሚለው ላይ ግን ሁሉም መስማማት አለበት፣ including the government። ለምን እንግዲህ መንግስት መቼም ኢትዮጵያ ችግር የለብኝም የሚል አይመስለኝም። የሚታይ ጦርነት ነው ያለው። ቅድም እንዳልከው stability የለም፣ ሰላም ችግር ላይ ነው። የፍትህ ችግሮች አሉ፣ ብዙ ችግሮች አሉ። እነሱን መካድ የሚቻል አይመስለኝም። እና እነዚህን ችግሮች እንዴት ነው መፍታት የሚቻለው? በአጠቃላይ የኢትዮጵያን የፖለቲካ ችግር መልክ ማስያዝ የሚቻለው እንዴት ነው የሚለው ጉዳይ ላይ መንግስት ለምንድን ነው የማይገባው? ለምንድን ነው ተወካይ የማይሳተፈው? የየዋህ ጥያቄ ሊመስል ይችላል፣ ግን ያስፈልጋል። ስልጣን ላይ ነው ያለው። ቀላል ሚና አይደለም ያለው። እሱን ወደ ጎን ትተህ እንዴት ነው መነጋገር የሚቻለው የሚል ጥያቄ አለኝ። ምናልባት ሞክረው አንመጣም ብለዋቸው እንደሆነ አላውቅም። እርግጥ ጠቅላይ ሚኒስትሩ በስብሰባው ውጤት ላይ ወይም ስብሰባውን በተመለከተ ሀሳብ ሲሰጡ ሰምቻለሁ። ብዙም ደስተኛ እንዳልሆኑ ነው የሚታየው በዚህ ስብስብ እና በመድረኩ እንዳልተደሰቱ የሚያሳይ ነገር ነው ያየሁት። ግን ያስፈልጋል፣ መተባበር ያስፈልጋል። የኢትዮጵያን ችግር መፍታት የሚቻለው በመተባበር ብቻ ይመስለኛል። እና ከዛ አንጻር እሱ አንድ ነገር ታይቶኛል። ሌላው ያነሳው የመጨረሻው ችግር ላይ አልተደረሰም። አሁን አንዱ ፕሮፌሰር ሲሉ የነበረው ምንድን ነው? በየዘመኑ አይቻለሁ፣ ሶስቱ መንግስት አይቻለሁ፣ ሁልጊዜ ጦርነት ውስጥ ነን። ለምንድን ነው ጦርነት ውስጥ የምንቆየው? ምንድን ነው ችግሩ ስል የማገኘው መልስ ነው፣ መልስ አንድ ነው አሉ። ያ ምንድን ነው? Dictator የሆነ መንግስት ስለሚኖረን ነው ነው ያሉት። እንዳልከው ያ አይደለም መልሱ፣ መጨረሻው እሱ አይደለም። ከዛም further ultimate መልሱ እሱ አይደለም። Dictator መንግስታት የሚኖሩ ለምንድን ነው ብሎ further ሄዶ መሞገት መመርመር ያስፈልጋል። እሳቸው በቃ ችግሩ እሱ መሆኑ ጨርሰዋል። እዛ ላይ ነው የሚያበቃው። እዛ ላይ አይመስለኝም። ለምንድን ነው ሶስት አራት ጊዜ መንግስታት አቋቁመን የዲሞክራሲ ጉዳይ ያልተሳካልን ለምንድን ነው ለሚለው ጥያቄ መልሱ dictator መንግስት ስላለን ነው ሊሆን የሚችል አይመስለኝም። እና በደንብ ቁልጭ፣ እርግጥ የመጀመሪያ መድረክ ስለሆነ ምናልባት ሁሉንም ችግሮች ቁልጭ ባለ መንገድ ለመፍታት የሚጠበቅ ላይሆን ይችላል። ወደፊት ግን እንዲሁ ውይይት ብቻ ሳይሆን ተግባራዊ የሆኑ መፍትሄዎችን የሚያሳይ፣ እንደገና ደግሞ በሁሉም ጉዳይ ላይ ሳይሆን በተመረጡ ጉዳዮች ላይ፣ አየህ፣ የበሰለ ውይይት ማድረግ የሚቻለው በጣም practical በሆኑ ጉዳዮች ላይ የተወሰኑ ነገሮች ቀርበው እዛ ላይ ጠበብ ያለ focus የሆነ discussion ሲካሄድ ነው። እርግጥ አሁን እንዳሉት ለመጀመሪያ ጊዜ ስለሆነ ወደፊት ያሻሽሉት ይችሉ ይሆናል። ዞሮ ዞሮ የእኛ ምልከታ ይሄ ነው። መድረኩን ለመተቸት ሳይሆን በእኛ እይታ የ scholarship ጉዳይ፣ የምሁራን ጉዳይ ጉዳያችን ስለሆነ ሀሳብ ብንሰጥበት አይከፋም በሚል ነው። ምቴ፣ እንግዲህ የዛሬ ውይይታችንን በዚሁ ልናጠቃልል ነው። ምትኩ ደጀን ከአውስትራሊያ በጣም አመሰግናለሁ። ጥሩ ውይይት ያደረግን ይመስለኛል። ይህን ውይይት ተከታታዮቻችን በየሳምንቱ ቅዳሜ ቅዳሜ ለጊዜው በዚሁ ሰዓት ለማድረግ ሀሳብ አለን። ስለዚህ ልትከታተሉን ትችላላችሁ። ለዛሬው ግን በምሁራን ሚናና በሚያጋጥሟቸው ፈተናዎች ዙሪያ ያደረግነው ውይይት በዚሁ ልናጠቃልል ነው። ምቴ፣ የተለየ ነገር ካለ እድል እሰጥሃለሁ።
ብዙም የተለየ ነገር የለኝ። ካልከው መጨረሻ ላይ እንዲያው ዝም ብዬ ሀሳብ የመጣልኝ
Okay.
15 15 ደቂቃ ራሱ በቂ አልነበረም ብዬ ነው የማስበው። አንደኛ እንደዚያ 15 ደቂቃው በጣም ውስን ነው። ሁለተኛ ደረጃ ደግሞ በጥናታዊ paper ነበረ መቅረብ ያለባት። እያንዳንዱ እንግዲህ የተለያየ ቦታ ነው የመጡት፣ የተለያየ እንትን ተሰጥቷቸው paper እንዲያቀርቡ ነበር መደረግ የነበረበት እንደኔ እንደኔ።
ብዙ ናቸው ምቴ፣ በጣም ብዙ ሰው እኮ ነው። ብዙ ሰው።
12 ናቸው።
12፣ አዎ።
አዎ፣ 12 ናቸው እንትን ያሉት፣ ግን በአንዴ በአንድ ቀንም ላይሆን ይችል ነበረ። ቢከፋፍሉት ለሁለት ጊዜም ሊደረግ ይችል ነበር። አጀንዳው መጀመሪያ ተለይቶ እና ሰፊ አጀንዳ ነው እንትን የተሰጠው እና ለዚያ ነው vague ነው ብዬ እኔ እንትን እንድል ያደረገኝ።
በጣም ጥሩ፣ በጣም ጥሩ ምቴ፣ ስለነበረን ጊዜ በጣም አመሰግናለሁ። በዚሁ ፕሮግራማችንን እናጠቃልላለን። ጤና ይስጥልኝ።
Full speed. Alt R. Alt F4.
Oh, yes.
Alt F4.
Manage storage button to activate. Press space bar. Close button. Enter. Message everyone edit. Tail dash science. The YouTube channel is Alt F4. End meeting for all button.